ግዕዝና ግሪክ ብቻ እየሰነጠቁ ምንም ተአምር ይፈጠራል የሚል ነገር የለኝም። መሪ ጸጋ ሰው ላይ አይለማመድም። የሰዎችን ጸጋ ነው ቆስቁሶ የሚያነሳሳው የሚያበቃው። መሪ ነን ከሚሉት መካከል አንዳንዶቹ ራሳቸውን በራሳቸው የሚሾሙ ናቸው። አሁን ይሄ መቀወስ ነው።
የአመራር ቀውስ ካለብን እስኪ የአመራር ቀውስ መገለጫዎች አንድ ሁለት ነገር።
አገልጋዮች በደረሰ ማሳ ላይ በሬ ሊጠምዱ ይችላሉ።
አያውቁትም።
እኔ የገበሬ ልጅ ነኝ እኮ፣ ይሄ እኮ disaster ነው። የድምፅ ጉዳይ ትልቅ issue ነው። የሀገር መሪ እስኪናገሩ ድረስ ማለት ነው።
ብዙዎቹ መሪዎች በጣም ብዙ ደካማ ሰዎችን ነው አዝለው የሚሄዱት። ምክንያቱም እነዛ ሰዎች ለእነሱ ስጋት ስለማይሆኑ።
ስያሜው ጋር ስትሄድ ራሱ ብዙ ቀውስ ነው ያለው። ከእውነቱ እንደው የቤተክርስቲያን ስያሜ
አሳፋሪ ነው አንዳንዱ።
Title ኦቹ ራሳቸው ምን የመሳሰሉ እንቁ ቤተክርስቲያናት ኪራይ ቤቶች ወስዶ ቸርችሮ ያከራያቸዋል ለመኖሪያነት። ፊልም ቤት ሆነዋል። ይሄ በአይናችን ያየ ነው ማለት ነው።
30ና 40 ዓመት በትምህርት፣ በልምድ፣ በአገልግሎት የቆዩ ሰዎች በመካከላቸው ተቀምጠው እዚህ ግባ የሚል ነገር መናገሩ የማይችሉ ሰዎች፣ መንገድና አቅጣጫ የጠፋባቸው ሰዎች በየቀኑ ካልመራሁ ብለው ሲታገሉ ታያለህ።
በሰው ስም የተሰየመም አይቻለሁ እኔ እዚህ አዲስ አበባ ከተማ ውስጥ።
አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው ሳምንታዊ መርሃ ግብራችን ነው። እይታ በኤክሌሽያ ሚዲያ ስር የሚተላለፍ ሳምንታዊ ፕሮግራም ሲሆን ዋና ትኩረቱን በቤተ ክርስቲያን አመራርና በማህበረሰብ ተጽዕኖ ፈጣሪ ሀሳቦች ላይ የሚያጠነጥን ይሆናል። ዛሬ በዚህ ጉዳይ ላይ፣ በዚህ ርዕሰ ጉዳይ ላይ፣ በምንወያይበት ርዕሰ ጉዳይ ላይ ብዙ የጻፉ፣ የተመራመሩ፣ ብዙ ስራ የሚሰሩ ታላቅ እንግዳ ወደ እናንተ ጋብዘናል። የዛሬው እንግዳዬ ለማ ደገፋ ናቸው። ወንድም ለማ ጥሪያችንን አክብረው ስለመጡ በእኔና በእይታ ስም እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ እድሉ ስለተሰጠኝ።
ወንድም ለማ አንተ እያልኩ ልቀጥል ወይስ አንቱ ይሻላል?
አንተ የሚለው ይበጀናል። ለሁለታችንም።
ለሁለታችንም አንተ ይበጀናል። እሺ መልካም። የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ እንላለን። ይህ ፕሮግራም ትንሣኤን ምክንያት በማድረግ ባይዘጋጅም ነገር ግን በትንሣኤ ሳምንት ላይ ስለሆን ሁላችሁንም ለጌታ ትንሣኤ እንኳን አደረሳችሁ ላለሁኝ። ዛሬ አለባበሴ እንደምታዩት የበዓል አለባበስ ነው። እንደዚህ ሽብርቅ ብዬ እንድዘንጥና እንድለብስ ያደረገኝ እነሆ ጥበብ የተሰኘ የሀገር ባህል ልብስ ስፌት ነው። እነሆ ጥበብ የሚገኘው በቦሌ መድኃኔዓለም ይሆናል። ሄዳችሁ እንደኔ እንድታምሩና እንድትዋቡ መልእክቴ ይድረሳችሁ። ለማ እንኳን አደረሰ።
እንኳን አብሮ አደረሰን። አድማጮቻችንንም እንኳን አደረሳቸው።
ምክንያቱም ይሄ ፕሮግራም ሲተላለፍ የበዓል ዋዜማና በዓልን ጋር ተያይዞ ስለሚሄድ እኔም አንተም ደግሞ የትንሣኤው ፍሬዎች ነን። ትንሣኤው ነው እዚህ ያደረሰን።
እውነት ነው።
ስለዚህ እንኳን አደረሰ።
እንኳን አብሮ አደረሰን።
እውነት ለመናገር እይታ የበዓል ፕሮግራም ስንሰራ የመጀመሪያችን ነው። በእርግጥ ዳቦና ፈንድሻው የለም፣ የሀሳብ ፈንድሻ ነው የሚኖረን ማለት ነው። በሀሳብ ነው በሀሳብ ነው የምናደርገው።
በሀሳብ ነው የምናደርገው።
እንግዲህ ከአንተ ጋር ለመነጋገር ሳስብ ከዚህ በፊት የጻፍካቸው መጽሐፍቶች በጣም ብዙ ናቸው። ወደ 6 7
አንድ በአንድ ሲቆጠሩ ወደ 17 ናቸው። ግን እያሻሻልኩ 34 edition ኦችን ነው ያሳተምኳቸው
የታተሙት። አዎ። ስለዚህ በጣም ብዙ ናቸው።
በጣም አይባሉም ግን
አይ በእኛ ሀገር ደረጃ መጽሐፍ አይደለም ለማንበብ ጭንቅ እንደሆነ ስለምናውቅ ማለት ነው። በተለይ እኔ የተሳብኩባቸው መጽሐፍቶች አሉ። የመሪ እድገት የሚል መጽሐፍትን በጣም እወደዋለሁ። ብዙም ለስልጠናና ለራሴም ብዙ ተጠቅሜበታለሁ። ከአንተ ጋር ስንነጋገር ብዙ የምናተኩረው በቤተ ክርስቲያን አመራር ዙሪያ ነው። ከዛ ተያያዥ አድርገን የማህበረሰብንም አመራር እንዲሁም ደግሞ ሌሎችንም ሀሳቦች እያሰፋ ነው እንሄዳለን። እንግዲህ ይሄ ፕሮግራም ዋና ትኩረት የሚያደርገው በወንጌላውያን ውስጥ ነው። አውድ እዛ ላይ ነው የምንሆነው። ግን ድንበር ተሻጋሪ እንዲሆን እንፈልጋለን። ሀሳቡ ከወንጌላውያን አልፎ አጠቃላይ ማህበረሰቡን ከዛም ደግሞ ሀገርን በሚቃኝ መልኩ እንድናደርገው ፈልጋለሁኝ። ለመነሻ የኢትዮጵያ የወንጌላውያን የአመራር ድክመት እና ጥንካሬ ምንድን ነው? በለማ እይታ እንዴት ነው የምታየው? ወንጌላውያን ምንድን ነው ጥንካሬያቸው? ምንድን ነው ድክመታቸው? በተለይ ደግሞ አመራሩ እንዴት ነው የምታየው አንተ?
በጣም ነው የማመሰግነው። ያው ጥሩ ነው ድካምና ጥንካሬ ስላልክ ማለት ነው። በአንድ አይን ብቻ ማየት ጥሩ ስለማይሆን።
አይሆንም።
አዎ፣ አመራር ላይም አሁን እንደ ነህሚያ ያሉ ታላላቅ መሪዎችን በብሉይ ኪዳን የፈረሰውን ግንብ ብቻ አላዩም። ያንን የፈረሰውን ግንብ ደግሞ መልሶ ሊያቆም የሚችል አቅምም ጭምር ነው ያዩት። እና በተመሳሳይ መልኩ በኢትዮጵያ ወንጌላውያንም ዘንድ ያለው አመራር ጠንካራ ጎኖችም አሉት፣ ደካማ ጎኖችም አሉት። Star የሆኑ ነገሮችም አሉ፣ scar የሆኑ ነገሮችም አሉ። እንዲሁ እንደ ጥንካሬ ሊታዩ የሚችሉ በአንዳንድ መጽሐፍቶችም ላይ ትንሽ ለመጠቃቀስ ሞክሬያለሁ። በገሃድ የታወቁ አንደኛ አገር በቀል የሆነ አመራርና እዚሁ ምድር ላይ የተወለዱ መሪዎች መኖራቸው በጣም ትልቅ ትልቅ ትርጉም አለው።
መሪዎቹ እዚሁ አመራርን ከታች ጀምሮ እየተለማመዱ ያደጉ ናቸው።
አዎ፣ ከዛው ማሳ የበቀሉ ናቸው። የሌላ እጅ ንክኪ የለበትም ለማለት ሳይሆን ግን የትም ቦታ ወንጌላውያን ዘንድ ብንመለከት almost 100 ከመቶ 100% ማለት በሚቻል ደረጃ የዚሁ የሀገር ልጆች ናቸው እና ያ ሸክም ላይ፣ እውቀት ላይ ብዙ ፋይዳ አለው። ስለዚህ አንዱ ትልቁ ነገር እሱ ነው እና አሁንም ቢሆን የተነሱ ያሉ ወጣት ተተኪ መሪዎችም እዚሁ ከዚሁ ማሳ ስለሆነ እሱ አንድ ትልቅ እመርታ ሊወሰድ ይችላል። ሌላው የኢትዮጵያ ወንጌላውያን ከተጀመሩበት ጊዜ ጀምሮ የማደግ ታሪክ ነው እንጂ ያላቸው የመውደቅ ታሪክ የላቸውም። ያ በአንድም በሌላም ከአመራር ጋር የተያያዘ ነው። አሁን በእኛ ጥናት
እስካሁን ያለውን ተከትለን ስንሄድ እድገት ነው የሚያሳየው።
አዎ፣ ከተጀመረበት ከዛሬ እንግዲህ 100 ዓመት ትንሽም አለፍ ብሎ ገደማ ጀምሮ እስከ ዛሬ እያደገ ነው እንጂ እያሽቆለቆለ አይደለም። አንዳንድ ሀገር እንደምንመለከተው ማለት ነው። ስለዚህ ያ በጣም ትልቅ በረከት ነው። ያው በአንድም በሌላም ከአገልጋዮች፣ ከመሪዎች፣ ከአማኙ ማህበረሰብ ጋር የተያያዘ ስለሆነ ሊነሳ ይችላል። እኛ even በስደት ዘመንም እንኳን እያደገ ነው የነበረው። እንደውም በጣም ከፍተኛ እድገት የተመዘገበው ቤተክርስቲያን በስደት በነበረችበት ወቅት ነው። ከስደትም በኋላም አድጓል። እንግዲህ እድገቱን ተከትሎ የሚመጡ ነገሮች እንዳሉ ሆነው ማለት ነው እና አንድ እሱ ነው እና አሁን በአማካይ በአገር አቀፍ ደረጃ ላለፉት 5-6 ዓመታት 8.6% ነው እያደግን ያለ ነው።
በአመት።
አዎ፣ ምን ማለት ነው ይሄ? በአመት እንዲያው በአማካይ ወደ 1,400,000 ሰው ወደ ጌታ ይመጣል ማለት ነው በአማካይ።
ይሄ የምትለኝ research ን መሰረት ያደረገ ነው?
አዎ፣ የተጠና ነው።
የተጠና ነው።
አዎ፣ ስለዚህ እድገቱ በጣም ቀስ እያለ እያደገ የመጣ ነው። ዛሬም ቢሆን እያደገ ነው። ለሚቀጥሉትም የተወሰኑ ዓመታት እያደገ ይቀጥላል ብለን ነው የምናስበው። ሌላው በጣም ደስ የሚለው ነገር ይሄ የወንጌላውያን አመራር ወጣቶችንም ታዳጊዎችንም ኢላማ ያደረገ ነው። ስለዚህ አሁን ብዙ ወጣቶች እንግዲህ ያ የማህበረሰብም ነጸብራቅ ነው በመሰረቱ። ብዙ ወጣቶች፣ ብዙ ታዳጊዎች ቤተክርስቲያን ውስጥ አሉ እና አሁን በእኛ ጥናት መሰረት፣ ቁጥር አበዛው እንጂ ይቅርታ፣ እድሜያቸው ከ35 ዓመት በታች የሚሆኑ 83% ናቸው በወንጌላውያን አማኞች ዘንድ።
ችግር የለውም።
ይሄ ትልቅ ትልቅ ተስፋ ነው። በጣም
ቀጣይነቱን ያሳያል።
በጣም በጣም ቀጣይነቱን ያሳያል። አንዳንድ ሌላ ሀገር አሁን እውነቱን ለመናገር ከብዙ ነገር የተነሳ በእድሜ የገፉ ሰዎች ናቸው ቤተክርስቲያን ውስጥ ያሉት። ለማገልገልም ጥቂት እድል ነው ያላቸው ከእድሜ አንጻር እንኳን ቢሰላ። ይሄ ሀገር ግን ወንጌላውያንን በተለይ በጣም በዚህ በጣም ነው እግዚአብሔር የባረከው እና እንደውም በቃ ሰራዊት፣ የወጣት ሰራዊት እያስነሳ እግዚአብሔር እንዳለ ያመለክታል። እንዳልከው ግን የሰራዊቱ ጀነራሎች መሪዎቻችን ደግሞ እንግዲህ ይህም በሚመጥን ደረጃ መሄድ መዘጋጀት በጣም አስፈላጊ ነው የሚሆነው። ስለዚህ እነዚህ ብዙ ቢሆኑም እንደ አንዳንድ ጠንካራ ሀሳብ ሊወሰዱ ይችላሉ። ምናልባት ከየቤት ስራዎቻችን መካከል በጣም እንደው ትልቅ እኔ በእኔ ግንዛቤ ባለ አምስት ኮከብ ችግር ብዬ የምወስደው መሪዎችን በዚህ እድገት ልክ የማዘጋጀት ስራ በጣም የለም።
የመሪዎችን የማብቃት የማዘጋጀት ስራ እየተሰራ አይደለም።
አይደለም።
ብዙ ተቋማትም የሉንም እውነቱን ለመናገር እንደው መሪነት ላይ ለቤተ ክርስቲያን አመራር ለምሳሌ ቤተ እምነትን መምራት ሊሆን ይችላል፣ ህብረቶችን መምራት ሊሆን ይችላል፣ አጥቢያ መምራት ሊሆን ይችላል፣ ወጣቶችን መምራት ሊሆን ይችላል። ለዛ የሆነ ኢላማ ያደረገ የመሪዎችን የማብቃት ስራ ብዙ ብዙ ሳይሆን በብዛት የለም።
እና አንድ ነገር ላንሳ ለማ፣ በትምህርት ቤት አልፈሃል። በትምህርት ማለት በስነ መለኮት ትምህርት ቤት አልፈሃል ማለት የፈለግኩት ከዛ ጋር ስለሚያያዝ ነው። እሱ ማንሳት የፈለግኩት ኢትዮጵያ ውስጥ በጣም ብዙ የስነ መለኮት ትምህርት ቤቶች አሉ። ከኛ ቁጥር ጋር ይመጥናል አይመጥንም የሚለው እንዳለ ሆኖ ብዙዎቹ በእርግጥ ከተማ ላይ ብቻ የተከማቹ ቢሆኑም ግን ቁጥራቸው በጣም ትንሽ የሚባል አይደለም። እነዚህ የመጽሐፍ ቅዱስ ትምህርት ቤቶች እንደው እግር መንገዳችን እንድናነሳው ብዬ ነው። አንዱም አገልጋይ የምናፈራባቸው መሪዎች የምናሰለጥንባቸው ስለሆኑ ምን ያክል የተደራጀ ራዕይና እይታ ኑሯቸው መሪዎችን ያዘጋጃሉ ብለህ ታስባለህ? በ percent እንድታስቀምጠው አልጠይቅም፣ እይታ ነው ፈልገው።
እንዳልከው ነው። ያው በጣም ብዙ የሚባሉ አይደሉም። እውነቱን ለመናገር የስነ መለኮት ትምህርት ቤቶቻችን በቤተ እምነት ደረጃም ያላቸው ጥቂቶች ናቸው። የጋራም የሆኑ ደግሞ በጣም የተወሰኑ ናቸው። በጥሪም አንዳንድ ነገር ደግሞ ስራውንም እንደ እድል አይቶ በማስተማር የሚገኘውንም ፋይዳ እና አስተዋጽኦ ለማድረግም የተደራጁ የተወሰኑ አሉ። ስለዚህ በጣም ብዙ የሚባል አይደለም። በጣም ብዙ ተጨማሪ ያስፈልጉናል ከቤተ ክርስቲያን እድገትና ፍላጎት ጋራ በተለይ ሊጣጣም ካስፈለገ። ከዛ በላይ ግን ከህልውናቸውም በላይ የሚሰጧቸው ፕሮግራሞች በጣም ውስን ናቸው እና በብዛት አሁን ካልነው ከመሪነት አንጻር በተለይ ይሄ የአመራርን የአስተዳደርን ብቃት ክህሎት ከመስጠት አንጻር ያለው ዝግጅት በጣም ጥቂት ነው። ብዙዎቹ ስነ መለኮት ላይ ነው ትኩረት የሚደረገው እና በብዛት ያው ስነ መለኮት ግንዛቤ ያላቸው መስበክ የሚችሉ ሰዎችን ነው የሚያወጣው። እሱም ቢሆን ደግሞ አየህ ብዙ ነገር ይሄ የ academic requirement ስላለው ሲገቡ ማለት ነው ሙሉ በሙሉ ለዚህ ጥሪ የተጠሩ ሰዎች ናቸው የሚገቡ ብለህ ማለት አትችልም። ምክንያቱም የሚያሟላ ነው የሚገባው፣ ሁሉንም ባይሆንም ማለት ነው በተወሰነ ደረጃ።
መስፈርቱን የሚያሟላ
እና ስለዚህ የተመረቁት በሙሉ ተመልሰው ደግሞ ቤተክርስቲያን ውስጥ ያገለግላሉ ብሎ ማለትም በጣም አዳጋች ነው ከምናውቀው ማለት ነው። ጥናት ይፈልጋል። ስለዚህ even ከውጤታማነትም አንጻር ሊታይና ሊፈተሽ ይገባል። የሚሰጡ ይዘቶች፣ የሚታለፍባቸው መርሃ ግብሮች፣ ፕሮግራም ውስጥ የሚመጡ ሰዎች፣ የሚያስተምሩ ሰዎች፣ በተለይ ደግሞ ጥናት ተኮር መሆኑ ጥናት ትምህርቱ ራሱ ይዘቱ ማለት ነው። በየአመቱ በየወቅቱ እየተቃኘ የመሄዱ ጉዳይ በጣም በጣም ስነ መለኮት ትምህርት ቤቶቻችን ረጅም ርቀት ሊሄዱ ይገባል ብዬ ነው የማስበው ከዚህ አቅጣጫ።
ይሄን ሀሳብ ተመልካቾቻችን ከሌሎች የስነ መለኮት ትምህርት ቤት መሪዎች በቀጥታ ጉዳዩ ከሚመለከታቸው ጋር በቅርብ አንድ ፕሮግራም ይዘን ወደ እናንተ እንመጣለን። ላይን መክፈቻ ያክል ዛሬ እኔና ለማ እየተነጋገርንበት ነው። ግን በዚህ ርዕሰ ጉዳይ ላይ በቀጣይ ፕሮግራም እየተዘጋጀን እንደሆነ በዚሁ ልጠቁማችሁ ፈልጋለሁ። ምክንያቱም ዛሬ የምናደርገው እንደው እግር መንገዳችን እንጂ ወጥ የሆነ ፕሮግራም ማዘጋጀት ስለምናስብ በዛን ጊዜ ብዙ እንሄድበታለን። ግን አሁን ወደ አነሳው ልመልስህና መሪዎችን የማብቃትና የማዘጋጀት አቅም ነው የሌለው በመሪዎቹ ዘንድ ወይስ ፍላጎት ነው? ምክንያቱም ብዙ ጊዜ መሪዎች እኮ አላቸው ተከታይ፣ ግን የሚመለምሉት ነገ መሪ ሊሆን የሚችል ሰው አይደለም በብዛት። እንደውም አንዳንድ ጊዜ አይተህ ከሆነ መሪዎች ከነሱ የማይሻለውን ሰው በመጎተት በጣም ይታወቃሉ። በእኛ ሀገር በጣም የብዙዎቹ ይህን ስል በጣም ይቅርታ ከትልቅ አክብሮት ጋር ብዙዎቹ መሪዎች በጣም ብዙ ደካማ ሰዎችን ነው አዝለው የሚሄዱት። ምክንያቱም እነዛ ሰዎች ለእነሱ ስጋት ስለማይሆኑ። ይሄ በሽታ ከየት መጣ?
እንዳልከው በሽታው እዛም እዚህም ሊታይ ይችላል። በጣም ጤናማ ስራ የሚሰሩ አሉ። ካለማወቅ የተነሳ ደግሞ የሚገባቸውን ያህል የማይሰሩ አሉ። አንዳንዶቹ ደግሞ ካልከውም ነገር የተነሳ ራሳቸውን ብቻ ተሸክመው የሚሄዱ አሉ። ዞሮ ዞሮ ግን በጣም የሚታየው ክፍተት ምንድን ነው? ቅድምም እንዳነሳ ነው እንደ ውስንነት ሊሰመርበት የሚገባ መሪዎችን የማፍራት መጽሐፍ ቅዱስ ውስጥ መሪ የማፍራት ኃላፊነት የመሪዎች ነው።
የመሪዎች ነው።
በቤተ ክርስቲያን ውስጥ አሁን ኢትዮጵያ ውስጥ መሪዎች ባይኖሩ እኔ እግዚአብሔርም ሰይጣንም ተጠያቂ ነው ብዬ አላስብም። መሪዎች ናቸው ግንባር ቀደም ተጠያቂዎች። ስለዚህ ያ አንዱ እንዳልከው ፍላጎት ማጣት፣ ራዕይ ማጣት፣ ከራስ አልፎ አለማሰብ፣ ስልታዊ መሪ አለመሆን፣ አርቆ አለማየት፣ በቃ የዛሬውን መኪና ማሽከርከር፣ እኔ ባልኖር መኪና ወዴት ነው የሚሄደው ለሚለው ሀሳብ እድል ያለመስጠት የመሳሰሉ ነገሮች ናቸው። እና ብዙ ጊዜ አሁን ብዙ አገልጋዮችም መሪዎችም ያው እግዚአብሔር የሰጣቸውን ጸጋ ከመለማመድ አልፎ የሰዎችን ጸጋ ማነሳሳት ላይ ብዙ ክፍተት አለ። ስለዚህ መሪ ጸጋ ሰው ላይ አይለማመድም። የሰዎችን ጸጋ ነው ቆስቁሶ የሚያነሳሳው የሚያበቃው። እሱ በጣም ክፍተት ያለው ይመስለኛል። Even አሁን መሪዎችን ከመተካት አንጻር እንኳን በምትመለከትበት ጊዜ በክፍት ቦታ መሙላት ይሄ የሰው አስተዳደር የሰው ኃይል አስተዳደር ስራ ተደርጎ እንጂ የሚወሰደው ብዙ መሪዎችን፣ ብዙ አገልግሎቶችን፣ ብዙ ስራ ከመስራት አንጻር፣ እግዚአብሔር እንደው በቃ አዘጋጅቶ ከማሰማራት አንጻር ሳይሆን ያሉ ክፍት ቦታዎችን ከመሙላት አንጻር ነው የሆነው። ለዚህ ነው የተቸገርና ብዙ የሚያሳትፍ እንደው ሰፊ የሆነ መስክም አላሰናዳንም ነው በቤተ ክርስቲያን ውስጥ።
መጫወቻ ሜዳው ጠባብ ነው።
ጠባብ ነው፣ ጠባብ ነው።
ሽሚያ ደግሞ አለበት።
የሚያደነቃቅፍ ነው። ብዙ ነገርም አይፈልግም። ወረፋ ነው። እንደውም ካልክ አይቀር ይሄ የአንዱ ትልቁ የቤተ ክርስቲያን መሪዎች አሁን የኢትዮጵያ ወንጌላውያን ቤተ ክርስቲያን አፌን ሞልቼ መናገር የምችለው በጣም ትልቅ ኪሳራ እና ድካም ራሳችንን ልናይበት የሚገባው አሁን ተመልከት፣ ቢያንስ አሁን ወደ 26 ሚሊዮን እንደምንሆን ነው የሚገመተው በዚህ ዓመት። ገና እየተጠና ነው። እኛ በቢሮ አንዳንድ ነገር ጥረት እናደርጋለን። ይሄንን ህዝብ ያውም ወጣት የሆነ ማለት ነው 83% ያህል አንቀሳቅሶ ሊሰራ የሚችለውን ነገር ተመልከት እንዴት እንደሚያጓጓ። ግን mobilization ላይ ስራ አይሰራም። ህዝቡ ቁጭ ብሎ የተወሰነ ነገር አድርጎ የመመለስ አይነት ነገር እንጂ አብቅቶ የማሳተፍ ነገር የለም። አሁን ወደ ኋላ ላይም ደግሞ እየመጡ ያሉ አገልጋዮቻችንም በቃ እንዲሁ እንደ በእንግሊዝኛ pacifier ነው የሚባለው፣ ህፃናት እንዳያለቅሱ የጡጦ ጫፍ፣ ወተቱ የለም እኮ የጡጦ
ባዶ ነው፣ ዝም ብለው እንዲመጡ።
አዎ፣ እንጂ እግዚአብሔርን ቃል በደንብ ተመግበው ወተቱንም አጥንቱንም ተመግበው ብቁ ሆነው እግዚአብሔር ወደ ጠራቸው ነገር የማሰማራት ነገር ብዙ ብዙ የለም። እና እነዚህ really በእውነት በጣም ጎድተዋል፣ አገልጋዮችንም ተገልጋዮችንም ጎድተዋል እና ሊታሰብበት ይገባል ነው። እነዚህ አለመቀናጀት፣ አብሮ አለመስራት፣ ይሄ አንድ ሳንሆን አንዳንድ የመሆን፣ የእግዚአብሔርን መንግስት ከመገንባት አንጻር ሳይሆን ብዙ empire የመገንባት። መቼም እግዚአብሔር ኢትዮጵያ ውስጥ denomination እየገነባ አይደለም ያለው።
አይደለም፣ አላማውም አይደለም።
አዎ፣ እሱ መንግስቱ ነው የሚገነባው። ስለዚህ ማናችንም የተጠራ ነው ወደ አንድነት ነው፣ ወደ አንድ መንግስት ነው። እሱ ክፍተት አለ፣ በጣም ክፍተት አለ። እንግዲህ ጥረቶች አሉ። እግዚአብሔር ደግሞ ጣልቃ ሰብሮ እየገባ የሚያደርጋቸውም ነገሮች አሉ። ወደ ኋላ ላይ ምናልባት እንመጣበት ይሆናል። ስለዚህ እነዚህ እንደ ክፍተት ሊታዩ ይችላሉ። ክፍተቶቹን እያረሙ መሄድ በጣም ያስፈልጋል። መደማመጥ በጣም ያስፈልጋል። የብቃትም ችግር አለ እንደምታውቀው ከብዙ ነገር አንጻር። አሁን በዚህ ዘመን ቤተክርስቲያን መምራት ሀገርን ከመምራት ወይ ደግሞ ዓለምን ከማስተዳደር የተናነሰ አይደለም። በዓለም ላይ ያሉ ነገሮች ሁሉ የሚፈራረቁባት ናት ቤተክርስቲያን። በሰው ልብና አእምሮና አስተሳሰብ ውስጥ አባሎቻችንን የሚነካኩ እጆች ብዙ ናቸው፣ ዓለም አቀፍ ናቸው። ስለዚህ ለዛ ሁሉ የሚመጥን ብቃት ያስፈልጋል። በጥሪ ብቻ ስራ አይሰራም።
እንመለስበታለን። በጣም ኮርኳሪ ነገር ነው ያነሳኸው፣ ግን አንድ ነገር አንስቼ ልለፍ ብዬ ነው። በቀጥታ እንድትመልሰው የምፈልገው ጥያቄ አሁን ልጠይቅህ ነው። ከአንተ እሳቤ አንጻር ክስም አይደለም፣ ምናልባት ኃላፊነቱን እኔ እወስዳለሁ፣ አንተ ግን ሀሳብህን ትናገራለህ። ለማ፣ ረዥም ዘመን በቤተ ክርስቲያን አገልግሎት በአመራርም በአጥቢያም በማስተማርም ፊት ለፊት መጥቶ በመናገርም በመጻፍም ትታወቃለህ። ስለ ኢትዮጵያ ቤተክርስቲያን አመራር መናገር ትችላለህ። ኢትዮጵያ የወንጌላውያን ቤተክርስቲያን አጠቃላይ የኛ ሰፈር ወይም የኛ መንደር የአመራር ቀውስ አለበት?
የአመራር ቀውስ አለበት ወይ? በጣም አለበት እንጂ።
እስኪ ማሳያ የሚሆኑ ነገር አሳይ።
ጥያቄ የለውም እኮ አሁን ያነሳናቸውም ነገሮች ማሳያው እንዳልኩ የወደቀው ነገር ብቻ አይደለም። እውነቱን ለመናገር ያ ቢሆን ቤተክርስቲያን እስካሁንም ልትቀጥል አትችልም። በጣም ጥሩ የሆኑ አዕማድ የሆኑ እግዚአብሔር በዚያም በዚህ የሚጠቀምባቸው ብዙ አገልጋዮች፣ መሪዎች አሉ።
የትኛውን መሰል ማሳየት የፈለግኩት በደንብ ተመልካቾችም ሀሳቡን እንዳይስቱት ወደ 26 ሚሊዮን ሕዝብ አለ እኛ ጋር። ከዚህ ላይ 83% ወጣት ነው። አሁን ባደረግነው ውይይት እንኳን ሰፊ እድል አለ። ይህን ወጣት ማደራጀት፣ ማቀናጀት፣ መምራትና ማሰማራት ያስፈልጋል። ይሄ ግን ሲሆን አናይም። ብዙ ፕሮግራሞቻችን ካያቸው ወይም ብዙ ገንዘብ ጉልበት የሚወጣው ለፕሮግራሞች ነው። ለፕሮግራሞች ነው። በጣም የሚያሳዝን ነው። እንዲህ ብዬ መናገር አልችልም። አሁን ለሆነ ፕሮግራም የወጣው ገንዘብ ስሰማ በጣም አፍሬ ያለሁኝ። የዛሬ 7 ወይ 8 ዓመት አካባቢ አንድ article ጽፌ ነበረ። እኔ article ኡ የሚለው ስለ መሪዎች ነው የሚያነሳው። Secular media እንትን ላይ መጽሔት ላይ ነው የጻፍኩት። ሰዎች ከዛሬ ጋር እንዳያገናኙት ነው በደንብ ወደኋላ የምለው። ምክንያቱም የሆነ ነገር ስናነሳ እንደዚህ ያደርጉታል እና የምትናገረውን ራስህን ሳንሱር የምታደርገው በዚህ ዘመን ምንድን ነው እዛ ላይ ያነሳሁት የህፃናት መሪዎች መገለጫ የሚል ነው እዛ ጽፌ የነበረው። እና አንዱ ዛሬ ታይቶ ነገ በሚጠፋ ነገር ወይም ደግሞ ለሆነ ነገር፣ ለሞቅታ ነገር፣ ለፕሮግራም ነገር ነው ብዙ የሚሳቡት። አሁን እስካሁን ከተነጋገርንበት እውነት ተነስተን ትልልቅ መሪዎች፣ ፋና ወጊ ሊሆኑ የሚችሉ መሪዎች እንዳሉ እናምናለን፣ እግዚአብሔር ያለ ምስክር ስለማይተው። አሁን ግን የምናየው አጠቃላይ በድምር ስናየው የአመራር ቀውስ ካለብን እስኪ የአመራር ቀውስ መገለጫዎች አንድ ሁለት ነገር
አሉ። ምንም እኔ በዚህ ላይ ክርክርም የለኝም። እውነቱን ያው እንደሚታወቀውም እኛ አሁን ከሚተቹት ወገን ብቻም ሳንሆን አለንበት በሚያስፈልግ መስፈርት የሚገባውን ሁሉ ለማድረግ በእግዚአብሔር ጸጋ ብዙ ጥረት ነው እየተደረገ ያለው።
አዎ፣ እንደው ዝም ብለን ለትምህርት Already እኔም አንተም እያገዝን ነው። ይህ ፕሮግራም አጋዥ ስለሆነ ብንተችም ራሱ ትችታችን እገዛ ነው።
እውነት ነው። Crisis አለ በደንብ፣ ቀውስ በደንብ ይታያል። እና ለምሳሌ አሁን እንደው አንዱ ምንድን ነው ይሄ ብትንትናችን የወጣ ማለት ነው። አሁን ለምሳሌ በኢትዮጵያ ውስጥ እኮ ወደ 2000 ሊጠጋ የሚችል ቤተ እምነት ነው ያለው በአሁኑ ሰዓት።
2000።
አዎ። ይሄ እንግዲህ እድገትም ሊሆን ይችላል ጤናማ፣ ግን ደግሞ አይደለም።
የተበጣጠሰ ማለት ነው።
አዎ። እና የሰዎች የራሳቸውን ስምም empire ም ለመገንባት ለነጻነት ሲሉ የሚያመጧቸው ነገሮች አሉ። ይሄ አንዱ ትልቁ ቀውስ ይሄ ነው። ለምሳሌ አሁን ብዙ ብዙ መሪ ነን ከሚሉት መካከል አንዳንዶቹ አሁን ራሳቸውን በራሳቸው የሚሾሙ ናቸው። አሁን ይሄ መቀወስ ነው። በተለይ እንኳን መጽሐፍ ቅዱስን ታሳቢ አድርገህ በዓለም አመራር እንኳን ሄደህ ራስህን በራስህ መሾም አትችልም። ቢያንስ ከአንተ በስተጀርባ የተወሰኑ ሰዎች ሊኖሩ ይገባል።
በእኛ መንደር ግን ይደረጋል።
ይሄ ይደረጋል እና ይሄ ትልቅ ትልቅ ቀይ መስመር የተዘለለበት፣ ተጠያቂነት የሌለበት ታላቅ አስፈሪ እንድምታ ነው። ይሄ መቼም ረጅም ርቀት ይሄዳል ብዬ አላምንም። ያው ወደሚሄድበት ይሄዳል፣ የሚቆመውም ደግሞ ይቆማል እንጂ እንደዚህ መቀጠል አይችልም። ለምሳሌ አሁን ማህበራዊ ተጽዕኖአችንን ብትመለከት አሁን የወንጌላውያን ዲኤንኤ ስሙ በማህበረሰቡ ውስጥ፣ በወጣቱ ትውልድ ውስጥ፣ በመንግስት ዘንድ ቢሆን ብርሃንና ጨው ከመሆን አንጻር ብታይ አሁን እኛ ሰፍተናል። መቼም የኛ ሀገር ሃይማኖት የእኛም ብቻ አይደለም፣ ሁሉም የመስፋፋት ስትራቴጂ እንጂ ስር የመስደድ ስትራቴጂ የለውም።
አለው ሁሉም
ድምፅ እንጂ የምናስተጋባው በህይወት አናስተጋባም። ከዚህ የተነሳ ቅለት ነው፣ ክብደት የለውም። ማንም ተነስቶ ነው የሚያብጠለጥለው። እና አሁን ከህይወት አንጻር ራሱ ይሄ በማህበረሰብ ውስጥ ያለን ስፍራ ወይ ደግሞ brand ም ልትለው ትችላለህ። እሱ አሁን በጣም ትልቅ ጥያቄ ምልክት ውስጥ ነው ያለው።
እና ከጥቂት ዓመታት በኋላ ለሚቀጥለው ትውልድ ተዛማጅ ሆኖ ይቀጥላል ወይ የሚለው በጣም አሳሳቢ ነው። ግን እድል አለን ለማስተካከል። እነዚህ አሁን ቀውሶች ናቸው፣ በጣም በጣም የባሰባቸው ቀውሶች ናቸው። ልምምዶችን ብትመለከት አሁን እንግዲህ ይሄ ሁሉ ወንጌላዊ ይሁን አይሁን እሱ ራሱን የቻለ ርዕሰ ጉዳይ ነው። አንዳንድ ልምምዶችን ስታይ literally አሁን እኮ ይሄ መቀወስ ከመስመር መሳት አይደለም፣ እውነተኛ መቀወስ ማለት ነው። እውነተኛ መቀወስ ማለት ነው የምትመለከተው በጣም እንግዳ የሆኑ አይደለም፣ ከስነ መለኮት አንጻር፣ ከባህል አንጻር፣ ከስብዕና አንጻር፣ ከሰው መብት አንጻር፣ ከሕግ አንጻር እንኳን ስትመለከቱ ብዙ ሪከርዶችን ሰባብሮ የሄዱ በጣም አጉልም ልትላቸው የማትችል፣ ምንም ቃል ሊገልጻቸው የማይችሉ በጣም በጣም አሳፋሪ ነገሮች አሉ። አመራር ውስጥ ደግሞ አሁን ለምሳሌ ምንም ዝግጅት ሳይኖራቸው ምንም ነገር ላይ ምንም ነገር የሚያደርጉ ሰዎችን ታስተውላለህ እና እንዳልከው እንግዲህ ራስን በራስ መሾም ስለሆነ፣ እንግዲህ ጥሪ ከሆነ ጥሪ ላይ ብቻ ትኩረት ስለሚደረግ እንጂ ብቃት ላይ ትኩረት ስለማይደረግ፣ ይሄ መጽሐፍ ቅዱስ ላይ እንግዲህ አባቶች አሉ። ከዛ ተቀጣጥሎ ነው እዛ ላይ በተገነባው ላይ እየተገነባህ የምትመጣው። ስለዚህ እነዚህ በጣም even ስያሜው ጋር ስትሄድ ራሱ ብዙ ቀውስ ነው ያለው። ከእውነቱ እንደው የቤተክርስቲያን ስያሜ
አሳፋሪ ነው አንዳንዱ።
Title ኦቹ ራሳቸው በሰው ስም የተሰየመም አይቻለሁ እኔ እዚህ አዲስ አበባ ከተማ ውስጥ በዋና መሪው ስም። እነዚህ እንኳን ተራ ናቸው። ነገሩን ነው የምልህ። አሁን ከዚህ በላይ ምን እንግዲህ ብዙ ነው ልልህ ነው የችግሩ የቀውሱ ማሳያዎች።
ከዚህ ተነስተን አሁን ያለው የቤተ ክርስቲያን አደረጃጀትና አወቃቀር ወይም መዋቅር የነገውን ትውልድ መታደግ ይችላል፣ ማገልገል ይችላል? አሁን ያለው እግዚአብሔር ላይ ተስፋ እናደርጋለን። ምንም እዛ ላይ ጥያቄ የለኝም። ግን የምናወራው አሁን እንደ መሪ ነው። የምናወራውም ስለ አመራር ስለሆነ ነው። አሁን ያለው የቤተክርስቲያን አወቃቀር፣ አደረጃጀት እንደው ጠጋ ብለህ ስታየው የነገውን ትውልድ ማገልገል ይችላል?
አንዱ በትኩረት ሰተንበት እውነቱን ለመናገር እየሰራን ያለው ነገር ይሄ ነው እና የጤናማ በተለይ በዚህ ዘመን ትውልዱን ለማገልገል የሚችል ጤናማ ቤተክርስቲያን በምን ይታወቃል? አንዱ አደረጃጀቱን ሁሉ የሚዳስስ ማለት ነው እና ጤናማነት ጠቋሚዎች በሚል ከአንዳንድ አጥቢያ ቤተክርስቲያናት ጋር ፓይለት እያደረግነው ነው እና አሁን እዚህ ግንቦት ላይም ይቀርባል እሱ ነገር፣ በጽሁፍም ተሞክሮም ይቀርባል። አንዱ ችግር አሁን ያልከው አደረጃጀት ነው። አደረጃጀት እንኳን ቅርጹ ነው፣ ይዘቱ ነው በጣም የሚያሳስብ።
እኮ ይዘቱ ነው።
ነው። አደረጃጀቱ በጣም የሰነበተ ነው። የድሮ adaptive አይደለም ማለት ነው። አደረጃጀት እኮ የምንፈጥረው ራሱ ሃይማኖት እንዲሆንብን አይደለም፣ እንዲያገለግለን ነው።
የዛሬውን ጥያቄ እንዲመልስ ነው።
አዎ። እና የአደረጃጀት ውጤታማነት ደግሞ ሲወርድ ሲዋረድ እንደሚባለው ወግ ማዕረጉን መጠበቅ ሳይሆን ዛሬ ለምንፈልገው ትኩስ አገልግሎት ትኩስ ምላሽ መስጠት መቻሉ፣ ፍጥነት አስፈላጊ ነው። የአገልግሎት ስፋት diversity በጣም አስፈላጊ ነው። እንኳን የዛሬውን አይደለም ወደፊት የሚሆነውን ነገር አስቀድሞ ገምቶ፣ ምክንያቱም ዓለማችን አሁን በጣም ደርማሳዊ ኢተገማች የሆነ አካሄድ ነው እንደምታውቀው፣ አስቀድሞ አይቶ ይሄ ከማውገዝ ባለፈ አስቀድሞ ምላሽ እየሰጡ የሚሄድ ነገር ነው እና ይሄን ሁሉ በአደረጃጀታችን ነው መልስ ልንሰጠው የሚገባ። ወጣቱን አሳታፊ መሆን አለበት። የጾታ ስብጥር፣ የእድሜ ስብጥር፣ የአገልግሎት ውጤታማነት ራሱ ኢላማውን አግኝቶ ይሄ ምዕመን ተብሎ የሚፈረጀው ነገር በጣም አደገኛ ነው። እንዳለ ህዝቡ አንድ ምዕመን ነው። በቃ አንድ አባባል አለ leadership መዶሻ ብቻ የታጠቀ ሰው ሁሉ ነገር ሚስማር ይመስለዋል።
አዎ፣ እንደዛ ነው የሚያስበው
የሚባል ነገር አለ እና በጣም መፈተሽ አለበት። Adaptive አይደለም፣ ቀላል አይደለም። በጣም ትንሽ bureaucratic ነው፣ ለውሳኔ ቅርብ አይደለም፣ የወቅቱ ነገሮችን እንትን አይደለም። ስለዚህ አንዳንዶችን እያገዝን ነው፣ እየተሻሻለ መሄድ አለበት ግዴታ። እና አሁን ባለው የቤተ ክርስቲያን አደረጃጀት አወቃቀርና ወቅቱ በሚፈልገው፣ even ወቅቱም ሳይሆን መጽሐፍ ቅዱስ እንኳን ለሚፈልገው በቂ ምላሽ የሚሰጥ አደረጃጀት አይደለም። ወደ ይዘቱ ስትመጣ ደግሞ እንዲያውም ጭራሽ ሌላ ሁለተኛ ደረጃ ነው ማለት ነው። እዛ ውስጥ የሚሰሩ እነማን ናቸው? የሚሰሩ ስራዎች፣ አገልግሎቶቹ ራሳቸው እንዴ ምንድን ናቸው? እንዴት ይታቀዳሉ? እንዴት ውጤታቸው ምንድን ነው? እንዴት ይገመገማል?
ትምህርት እንዴት እየተቀሰመ ይካሄዳል ብለህ አስተዳደራዊ ነገር ውስጥ ስትገባ ደግሞ በጣም challenge አለው really። እና በጣም ብዙ ብዙ የቤት ስራ ነው። አንዳንዱ የቤት ስራ ሲተላለፍ የመጣ ነው፣ ሀይ ሳይባል ማንም ሳይነካው። አንዳንዱ የቤት ስራ ደግሞ ከስንፍና የተነሳ ሁሉን ነገር በመስበክ እና በመገሰጽ መልስ የመስጠት አይነት ዝንባሌ አልፎ አልፎ እጅግ በጣም የተመናፈሰ አመራር ማለት ነው፣ ተጨባጭነት የጎደለው ስላለ እንግዲህ አንዳንዱ ከክህሎት እጥረት ከብቃት እጥረትም ሊመጣ ይችላል። አንዳንዱ ደግሞ ልምዱ ራሱ ከሰይጣን ይብሳል ይባል የለ። እንደ ቤተክርስቲያን ደግሞ ትንሽ ለማዳ ናት በባህሪዋ፣ ሃይማኖታዊ ነገሮች ስላሉ ይሄ ተውፊት ምናምን የሚባል ነገር ስላለ adaptive እንዳይሆኑ ያደርጋል። እና really አደረጃጀቱ በጣም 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 ሊፈተሽ ይገባል። በተለይ አሁን ከተማ እያደገ ባለበት፣ ዓለም አንድ ሀገር ሀገር ብቻ ሳይሆን ዓለምም እየሆነ ባለበት ሁኔታ፣ በጣም ፈርጀ ብዙ ውስብስብ ነገሮችን ጋራ እየታገልን በምናገለግልበት ሁኔታ ትንሽ ፍተሻ የሚፈልግ፣ በጣም አንዱ እንደ ቀዶ ጥገና ራሱ የሚፈልግ area እሱ ይመስለኛል። እና ጥሩ ነገር ነው ያነሳው።
አንድ ነገር አሁንም እንድንሄድበት ብዬ ነው። ተመልካቾች፣ ቤተክርስቲያን እጅግ ስለሚያስፈልጋት ርዕሰ ጉዳይ ነው እየተነጋገርን ያለ ነው። ቤተክርስቲያን እነዚህን ጉዳዮች በደንብ ቁማ ተቀምጣ ፈትሻ ካላስተካከለች ወደፊት ስለማትሄድ አልፎ አልፎ በጣም technical የሚመስል ነገር ከባለሙያዎች ጋር ከአገልጋዮችና ከክርስቲያኖች ጋር የምናነሳው ለዛ ነው። እና በዚህ ማዕቀፍ እንድታዩት እይታችሁንም እንድታሰፉ አደራ እላለሁ። እንደነዚህ አይነት ነገሮች መንፈሳዊ የማይመስልበት ጊዜ ስለሆነ፣ ምክንያቱም በእኛ ሀገር መንፈሳዊ ነገር ተብሎ ምንድን ነው
የተለዩ ተቀደሱ አሉ።
የተፈረጀ ነገር አለ። ሌላው ነገር መንፈሳዊ አይደለም፣ ሌላው ነገር አስፈላጊ አይመስልም። እስኪ እንደው ይሄን ነገር እሱን ነው እያነሳ ያለው ለማ። አሁን ቤተክርስቲያን ውስጥ ያሉ፣ በመሪ ላይ ያሉ፣ በአገልግሎትም ያሉ ሰዎች አውዱን ይረዳሉ ወይ? ማለት ውጫዊና ውስጣዊውን አውድ በደንብ ያውቁታል ወይ? ይገባቸዋል ወይ? በራሱ ውስጥ እኔ ስጋት ስላለኝ ነው። አሁን ቅድም አንድ ነገር አነሳ፣ ሁሉንም ሰው ምዕመን ማድረግ በጣም በጣም አስደንጋጭ ነው። ስለ 30ና 40 ዓመት በትምህርት በልምድ በአገልግሎት የቆዩ ሰዎች በመካከላቸው ተቀምጠው እዚህ ግባ የሚል ነገር መናገሩ የማይችሉ ሰዎች፣ መንገድና አቅጣጫ የጠፋባቸው ሰዎች በየቀኑ ካልመራሁ ብለው ሲታገሉ ታያለህ። እነዚህ ሰዎች መርዳትም አትችልም፣ ምክንያቱም ለመረዳት ፈቃደኞች አይደሉም። አንድ ሰው የሚያቦካው፣ አንድ ሰው የሚጋግረው፣ አንድ ሰው የሚፈጨው አይነት ነገር ነው የሚበዛው አገልግሎቱ። ሌላው ሰው የሚፈለገው እንዲያሞቅ ነው። ከዛ ያለፈ ነገር እንድታደርግ አይፈቀድም። ከዚህ አንጻር ቤተክርስቲያን አሁን የቤተክርስቲያን ውስጣዊና ውጫዊ የሆነውን አውድ የማይረዱ ሰዎች እጅ ወድቃለች የሚሉ ሰዎች አሉ። ምን ትላለህ?
ዝም ብሎ በተፈጥሮ ውስጥና ውጭን መረዳት የሚችል ሰው እኮ የለም፣ በጥረት ነው። እና አሁን ይሄንን ለመመለስ ምንድን ነው እየተደረጉ ያሉ ጥረቶችን ብትል ነው መልስ የሚሰጥ። ይሄ ጥናት ነው እንግዲህ። መጽሐፍ ቅዱስ አሁን ጌታ ኢየሱስ ክርስቶስ ተከታዮቹን እነዚህ ደቀ መዛሙርትን መሪ እንዲሆኑ ባላቸው ጊዜ አንዱ ሁሌ ከሚያበረታታቸው ነገር ዓይናችሁን አንሱና አዝመራው እንደደረሰ እርሻው እንደነጣ ተመልከቱ ይላቸዋል።
በዙሪያቸው ያለውን አዝመራ
ማየት። በሐዋርያት ስራም ላይ ደግሞ በጣም ውጤታማ አገልጋዮች ዘመኑን የሚመረምሩ እንደሆኑ ይናገራል። እና ወደ ውስጥም ወደ ውጭም እንድናይ ነው ክርስትና የሚያደርገው ወንጌልም የሚያደርገው እንጂ የሆነ ልምምድ ይዘን እሱኑ እንደገና እሱኑ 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 እንድንፈጨው አይደለም። ስለዚህ ልምምዱን ስታይ ለምሳሌ ጥናት አለ ወይ በቤተ ክርስቲያን ብለህ ስትል አሳሳቢ ነው። ጥናት የሚያጠና department አለ ወይ በየአጥቢያው ብትል የለም። እውነቱን ለመናገር እኔ እስከማውቅ ድረስ ማለት ነው። ታዲያ እንዴት ነው የሚታወቀው? እሱ አይደለም እኮ አሁን በወንጌላውያን ደረጃ የአባላት ቁጥር እንኳን አይታወቅም። እንደ ሀገር እኮ አይደለም፣ እንደ ቤተ እምነትም አይደለም።
የጋራ ስለሆነ ይሆን ማለት ዛሬ እኔ ጋ ያለው አባል ነገ አንተ ጋር ስለሚመጣ፣ ምክንያቱም ዳስ ነው እንጂ የራሳችን አባል የጋራ መሰለኝ አይደል? አሁን
እሱ ጥሩ ነው፣ ሳናውቅ አንድ ሆነናል ማለት ነው። ግን ዞሮ ዞሮ እንትኑን ነው የምልህ፣ አሁን መረጃ ተኮር የሆነ የለም።
መረጃ የለም፣ የተጻፈ
እና የእውነቱን ለመናገር እኛ አሁን ሁል ጊዜ አንዱ ችግራችን ይሄ ነው። ከዓመታት በፊትም ጥናት አጥንተን ነበረ። በአገር አቀፍ ደረጃ አጥንቼ ነበረ። እሱ ነው አሁን ለአገልግሎታችንም ግብአት የሆነው። አሁንም በቅርብ በ11 ከተሞች ጥናት አጥንቼ ነበረ። ከ10 ዓመት በኋላም የገጠመን ተመሳሳይ ችግር የሆነው ምንድን ነው? ቁጥር እንኳን አይታወቅም ስንት አባላት እንዳሉ አንድ አጥቢያ አሁን ወይ ደግሞ ሽማግሌዎችን ወይ ፓስተሮችን ብትጠይቅ ወይ ቄሶች የተለያየ ቁጥር ይነግሩሃል። አንድ አጥቢያ ውስጥ ነው። እና ለምንድን ነው ይሄንን የማነሳው? ጥናት መረጃ መር የሆነ እውቀት ላይ የተመሰረተ ጥናት ላይ የተመሰረተ አደረጃጀትም አሰራርም የለም። ከዚህ የተነሳ ውስጥ ያለውንም ነገር የሚመለከት ውጭ ያለውንም ነገር እንዲሁ በ opinion ደረጃ ካልሆነ በስተቀር ይህንን በደንብ አድምቶ አይቶ አገልግሎቱን እያጣጣመ ጠንካራ ጎኖችን በደንብ እያጎለበተ ድክመቶችን እያሻሻለ ውጭ ያለውን እድል ደግሞ እየተጠቀመ አሳሳቢ አስፈሪ ነገሮችን ደግሞ እዛው እየነካ እየገደበ የሚሄድ አይነት አመራር በጣም የለም። ስለዚህ እሱ በጣም አንድ ራሱን የቻለ ሌላ ችግር ትኩረት የሚፈልግ ነው። በተለይ ከዚህ በኋላ ይሄ በጅምላ አግኝተሽ ምቺው አይነት ጥይት የምናባክነው ነገር effective አይሆንም ዞሮ ዞሮ። ስለዚህ ከባለ አደራነትም ጋራ ከአመራር ውጤታማነትም ጋራ ከእግዚአብሔር ዘንድም ከተጠያቂነትም ጋራ ከ legacy ከስምም ጋራ ስለሚያያዝ I think መሪዎች አንዱ ሁሌ ሳያቋርጡ ሊያደርጉ የሚገቡት ነገር ይሄ ነው። ወደ ውስጥ ማየት ያስፈልጋል፣ ወደ ውጭ ማየት ያስፈልጋል። ስለዚህ በዚህ ባዩት ነገር ላይ ለዚህ ነው ጌታ ዓይናችሁን አንሱ መድረሱን ተመልከቱ አለበለዚያ እኮ እነዚህ አገልጋዮች በደረሰ ማሳ ላይ በሬ ሊጠምዱ ይችላሉ።
አያውቁትም።
እኔ የገበሬ ልጅ ነኝ እኮ፣ ይሄ እኮ disaster ነው። በደረሰ ማሳ ላይ በሬ እንዳትጠምድ የሚያደርግህ ምንድን ነው? ማየትህ ነው። ስታይ በሬ አይልም ማጭድ ወይ ደግሞ combiner ይልሃል። ስለዚህ ማየት በጣም በጣም important ነገር ነው እና መጽሐፍ ቅዱስም ብዙ ስለዚህ ፈሪሳውያንን በጣም ይተቻቸዋል ጌታ እኮ እነዚህ እኮ ማያዩ ነው የታወሩ ይላቸዋል አይደል?
ኢትዮጵያ ውስጥ በምን ደረጃ የሚለው የኛ ርዕሰ ጉዳይ ስላልሆነ እዛ ውስጥ አንገባም። ግን ሁላችንም ሊያስማማ የሚችል የከተሞች መስፋፋት በጣም በከፍተኛ ደረጃ እያደገ ነው። ከተሞች በጣም ምንድን ነው አንጻራዊ ማለት ነው። እድገት ራሱ አንጻራዊ ነው። ግን እኛ ካለንበት ሁኔታ ካየ ከተሞች በጣም እያደጉ ነው፣ እየተስፋፉ ነው። የራሳቸው የሆነ ማህበራዊ፣ ኢኮኖሚያዊ ምናምን ጫና ይኖርባቸዋል። የዚህ ፕሮግራም ዓላማ አይደለም፣ እሱ ውስጥ ዛሬ አንነጋገርም። ግን የከተማ እድገት ግን አለ። እድገቱ በየትኛውም መንገድ ይሁን መስፋፋት አለ። ከፍተኛ የሰው ቁጥር አለ። ብዙ ነገሮች የከተማ እድገት ይዞት የሚመጣው የራሱ የሆነ አሉታዊና አዎንታዊ ገጽታዎችም አሉት። ቤተክርስቲያን በዚህ ውስጥ ተዋናይ ነች። አብራ ነው የምትስፋፋው፣ አብራ ነው የምታድገው። ስለዚህ ከዚህ ተነስቶ ቤተክርስቲያንም በከተሞች ላይ ከፍተኛ ቁጥር ያለው ሰው ወደ እምነት መጥቷል ወይም እየመጣ ነው። አሁን ያሉት ቤተክርስቲያንና አገልጋዮቿ ይሄን የከተሜነት ወይም ደግሞ ከተሜውን ማገልገል የሚችል ቁመና አላቸው። ይህ ስል ወንጌል አይለወጥም። ምናልባት ቃላት የሚሰነጥቁ ሰዎች ካሉ ቀድሜ ራሴ ልከላከል። የወንጌል እውነት አይለወጥም፣ ይዘቱም አይለወጥም። ግን አሁን ያለውን ሁኔታ ሊመጥን የሚችል ዝግጅት አላቸው ብለህ ታስባለህ?
እኔ እውነቱን ለመናገር እንደው ገና ካልተፈጠረ በስተቀር ዝግጅት የለም። አሁን እኛ ከአንድ ዓመት በፊት በ11 በተመረጡ የኢትዮጵያ ከተሞች ጥናት አጥንተን ነበር እና ጥናቱም እጄ ላይ ነው ያለው እና ምንድን ነው ያየነው? በየከተማው ያሉ ወንጌላውያን ቤተክርስቲያናት እነማን ናቸው? ቁጥራቸው ስንት ነው? ውስጥ ጥንካሬያቸው ምንድን ነው? እንግዲህ ከሆነ ነገር ተነስተን ነው ከተማን ለማገልገል ያስፈልጋሉ ተብለው ከሚታሰቡ ነገሮች ከከተማ መስፋፋት ጋር ተያይዞ እንደገና ደግሞ ውጭ ያለውም አውዱ ምን ይመስላል፣ ትልልቅ እንድምታዎች ምን ምንድን ናቸው፣ ከዚህ አቅጣጫ የቤተ ክርስቲያን ዝግጅት ግንዛቤ ምን ይመስላል የሚለውን አጥንተን ከዛ ማጠቃለያዎችን አድርገን ለዛ ምክረ ሀሳቦችን ለመሪዎች አቅርበን በቴዎሎጂ ትምህርት ቤቶችም ይሄ በደንብ ተዳሶ ማለት ነው Validate ተደርጎ ለመሪዎች አቅርበናል። ይሄን በጣም ነው አስደንጋጭ ነው።
ምን ምላሽ ተገኘ? ገባኝ።
እውነቱን ለመናገር።
ገባኝ። መደንገጥ ጥሩ ነው፣ ግን ከድንጋጤ በኋላ ምን ምላሽ ተገኘ?
አዎ፣ የተገኙ ምላሾች አሉ። አሁን በቂ ነው አይደለም እንጂ ለምሳሌ አሁን አንዱ ምንድነው ትልቁ ግኝት እዛ ላይ ከተሜነት የየትኛውም ሀገር የዓለማችን የወደፊት እጣ ፈንታ ነው።
እውነት ነው።
አይገታም። በቃ ማዕበል ነው።
ልናስቆመው አንችልም
ምንም። ስለዚህ የሚገርምህ ነገር የአዲስ አበባ ከተማ ለምሳሌ ከኢትዮጵያ ገጠሮች ይልቅ ከአውሮፓ ከተሞች ጋር ነው የበለጠ የሚመሳሰለው። ይህን ጥናት ስናጠና አንዳንድ የአውሮፓ ከተሞች፣ የአሜሪካ ከተሞች ሄጄ አጥንቻለሁ። እኔ ራሴ መሪዎችን አማክሬያለሁ እዛ። ለምሳሌ እናንተ ጋር church ቤተክርስቲያን ለምንድን ነው እንደዚህ ተጽዕኖዋ የጎደለው? የኢትዮጵያ ቤተክርስቲያን ምን ትማራለች ከዚህ የሚለውን ብዙ ምክክሮች ከዛ ተነስተን ነው የሀገር ውስጥ ያጠናነውና ከተሞቻችን ከቁጥጥራችን በላይ ሆነዋል። ከምንረዳው በላይ ውስብስብ ሆነዋል። እና ቤተክርስቲያን በዚህ አቅጣጫ ግንዛቤ ያላት ወይ? አሁን እሱ እየተፈጠረ ነው። ሴሚናሮች በየከተማው እየተደረጉ ነው፣ ግንዛቤ ለመፍጠር ትንሽ ማለቴ ነው እንጂ በቂ ግንዛቤ የለም። ያው የተለመደው ነገር ነው የሚሰራው። እንዲያውም አንዳንድ ክስ አለ። እኛ ከተማውን ከተማ ከማድረግ ይልቅ ከተማውን ገጠር የማድረግ ሚና ሁሉ አላቸው አንዳንድ ቸርቾች የሚል ትችት ሁሉ አለ። እዛው የሆነ ነገር ለጣጥፈ አለ አይደለ፣ በቃ ለከተማ የማይሆን ሁኔታ ጊዜ አጠቃቀም ልትል ትችላለህ። አሁን ከተማ ውስጥ ጊዜ big issue ነው። የድምፅ ጉዳይ ትልቅ issue ነው። የሀገር መሪ እስኪናገሩ ድረስ ማለት ነው። ምሳሌ መሆን ሲገባል even quality ው የብዙ ነገር ማለት ነው እና የአገልግሎቱ ጥራት፣ ጽንሰ ሀሳቦቹ ራሱ ይሄ ዘመን መልእክት በመናገር፣ ትንቢት በመናገር፣ አንዳንድ ዘይት በመቀባት ጥሩ ነው ሁሉ መቼም እንግዲህ የሚችለውን ነው ሁሉም የሚያደርገው። ከዛ የተወሳሰቡ ታላላቅ የፖሊሲ issue ዎች ናቸው ከተማ ውስጥ ያሉት የፖሊሲ issue ዎች ማለት ነው። ታላላቅ ማለት እነዚህን ማየት በጣም ያስፈልጋል። ስለዚህ አሁን እንደው ቀለል አድርጎ አውርዶ አመናፍሰው የሚሰራበት ሳይሆን እና ደግሞ ተያያዥ የሆነ የጋራ ስትራቴጂም የለንም። የአንድ ከተማ ጉዳይ በፍጹም የአንድ ቤተክርስቲያን ጉዳይ ሊሆን አይችልም። በፍጹም። አሁን አዲስ አበባ ከተማ ውስጥ ብትወስድ ደግሞ በጣም አስደንጋጭ ነው። አሁን አዲስ አበባ ከተማ ወንጌላውያን ስንት እንደሆኑ ገምት ብልህ ትደነግጣለህ። 6% ብቻ ነው። ይሄ በጣም አስደንጋጭ ነው። ያውም 6ቱ% ስታይ ደግሞ በተወሰኑ group ኦች ላይ ያተኮረ እንጂ ከተማ ውስጥ ያለውን diversity፣ demography ግምት ውስጥ አስገብቶ strategically የተተከለ አይደለም። የከተማ ጉዳይ ደግሞ የጋራ የቸርቾች ሁሉ ጉዳይ እንጂ የአንዳንዶቻችን በየፊናችን የምንሮጠውም ነገር አይደለም። ብዙ ምክክር፣ ብዙ ጸሎት፣ ብዙ ትጋት ይጠይቃል። ስለዚህ really በዚህ ሁኔታ የምንቀጥል ከሆነ እንደነ ለንደን ማለት ነው። አሁን ለንደን ከተማ የመጎብኘት እድል ገጥሞኛል። ብዙ ጊዜም እንደሚባለው ትሰማለህ። ምን የመሳሰሉ እንቁ ቤተክርስቲያናት ኪራይ ቤቶች ወስዶ ቸርችሮ ያከራያቸዋል ለመኖሪያነት፣ ፊልም ቤት ሆነዋል። ይሄ በአይናችን ያየ ነው ማለት ነው። እንደው ስብከት ላይ የሚወረወረው ብቻ ሳይሆን የእኛም እንደዚህ የማይሆንበት፣ irrelevant የማይሆንበት ምንም ሌላ ታሪክ የለም። ስለዚህ ለከተማ የሚመጥን አገልጋዮችን ማፍራት አለብን። ከአመለካከት አንጻር፣ ከብቃት አንጻር፣ ከቋንቋ አጠቃቀም አንጻር፣ ከስትራቴጂ አካሄድ አንጻር በጣም ይሄ ደግሞ ስነ መለኮት ትምህርት ቤቶቻችን ከዚህ አቅጣጫ ትምህርቶቻቸውን መቃኘት አለባቸው። ግዕዝና ግሪክ ብቻ የሰነጠቁ ምንም ተአምር ይፈጠራል የሚል ነገር የለኝም። ትልቅ አክብሮት አለኝ ለዛ። Of course አንዳንድ ጊዜ የ church ሰዎች ይቀልዱብናል። በግዕዝ በግሪክ እንደዚህ ስትል እሱ ሳር ነው፣ ሳሩን ብሉትና ወተቱን ስጡን ይላሉ። ግዕዝ ምናምን ከምትሉ ምንድን ነው ወተቱ እያሉ ይቀልዳሉ አማኞች፣ ምዕመናን በተለምዶ የምንላቸውና እሱ እግረ መንገድ ነው ያነሳው። So ስነ መለኮት ትምህርት ቤቶቻችን ትልቅ እንድምታ፣ really ትልቅ ስር ነቀል ለውጥ ነው የሚያስፈልጋቸው። ይዘታቸውን መቀየር አለባቸው። የማስተማሪያ ዘዴያቸውን መቀየር አለባቸው። ከዚህ አቅጣጫ በጣም ማደግ ይጠበቅባቸዋል። እያደረጉ ያሉ አሉ፣ ግን ብዙዎቹ ግን ገና ብዙ ለውጥ ያስፈልጋቸዋል። የቤተ ክርስቲያን መሪዎችና አገልጋዮች ለዚህ በሚመጥን ደረጃ ራሳቸውን መፈተሽ፣ ክህሎቶቻቸውን፣ ብቃቶቻቸውን፣ አገልግሎቶቻቸውን፣ መልእክቶቻቸውን መፈተሽና እንደሱ ማድረግ ያስፈልጋል እና እድል ነው እጃችን ያለው እና በጣም መስቀለኛ መንገድ ላይ ነው የቆምነው። Really እጅ ለእጅ ተያይዞ ከተማ ከተማ የሚሸት፣ ከተማ ነክ ነገር፣ ወንጌል ተኮር፣ እንዳልከው የእግዚአብሔር ቃል አይለዋወጥም፣ ተሻጋሪ ነው። በዚህ በሚለዋወጥ እጅግ በጣም በቴክኖሎጂ ሞተር እንዲህ ቀን በየቀኑ እንደዚህ በሚፈልቅበት ዓለም ውስጥ ሆነን በዚህ ሁኔታ ውጤታማ ሆነን መቀጠል በጣም አደገኛ ነው የሚሆነው እና በጣም ከፍተኛ የቴክኖሎጂ literacy፣ የ content ለውጥ፣ የወንጌል ስርጭት ዘዴ ለውጥ፣ የደቀ መዝሙር የማድረጊያ ጉዳይ፣ በቃ everything everything በቃ ለውጥ ይፈልጋል ማለት ነው እንጂ እንዲያው በሞኝነት እግዚአብሔር አለ ምን ይሆናል እያልን እየተራገምን የምንሄደው ነገር እምነት አይደለም። Really እግዚአብሔር ያው በዘመን ውስጥ ነው የሚሰራው፣ በእኛ ነው የሚሰራው። እድል አለ። ያንን እድል ተጠቅሞ ኃላፊነትን መወጣት በጣም አስፈላጊ ይመስለኛል እና የዚህ ትውልድ፣ የዚህ መሪዎች ትውልድ ትልቁ አንዱ ፈተና ይሄ ይመስለኛል። ነባሩን በማስቀጠልና ዱላውን በማቀበል መካከል ያለው ገደል ገደል አይደለም እና ትልቅ ንቃት፣ ትልቅ ቅንጅት፣ ትልቅ ትኩረት ይፈልጋል ብዬ ነው ማምነው።
በጣም ጠቃሚ የሆነ ርዕሰ ጉዳይ እያነሳን ነው። ለቤተ ክርስቲያን ጠቃሚ የሆነ ሀሳብ ነው እያነሳን ያለ ነው እና እስኪ ተተኪ መሪዎች ላይ እንደው የተወሰነ ነገር ብለህን ወደሚቀጥለው ሀሳብ እንድንመጣ፣ ተተኪዎችን ለማዘጋጀት ምን ምንድን ነው መደረግ ያለበት ብለህ ታስባለህ?
ክፍተቱ ያለው ማዘጋጀቱ ላይ ነው እና ተተኪዎች አሉ እንደው በራሳቸው ጊዜ እንደው ብቅል ብለው በብዙ ፈተና በብዙ መከራ ነው እንጂ ይሄን ያክል ሆን ብሎ ተተኪዎችን የምናፈራበት መርሃ ግብርም ብዙም የለም። እውነቱን ለመናገር
ገብቶን እየሰራን አይደለም እያልከኝ?
አይደለም፣ ምንም ምንም ጥያቄ የለውም እሱ እውነቱን ለመናገር። እና ስለዚህ I think ያ እንደ department ም ተደራጅቶ በየአጥቢያው አገልጋዮች ተመድበው እየተጠና መስፈርቶች እየተዘጋጁ እግዚአብሔር የጠራቸውን እየለዩ የሚሰራ ስራ መሆን ነው ያለበት። መቼም መሪዎች ሰውን አይጠሩም። ቤተክርስቲያንም ሰውን ልትጠራ አትችልም። ሰውን የሚጠራ እግዚአብሔር ነው። ቤተክርስቲያን ግን እግዚአብሔር የጠራቸውን ሰዎች በመስፈርት፣ በጸሎት፣ በምክክር ለይታ ነው የምታበቃቸው። ስለዚህ ከእግዚአብሔር ጋር እጅ ለእጅ ተያይዘን የምንሰራው ነው ማለት ነው የተተኪነት ጉዳይ። እና አሉ always እግዚአብሔር ሰዎችን ያዘጋጃል፣ ትውልድ ያዘጋጃል። ስለዚህ ቤተክርስቲያን ከዚህ አቅጣጫ ተደራጅታ ማለት ነው የዛሬውን እንደተባለው በአንደኛም በሁለተኛም ማርሽ ማሽከርከር ቀላል ነው። የመሪነት ክብር ግን ዛሬ መንዳት ሳይሆን ነገ ተነገ ወዲያ ያ የሚነዳው መኪና እንዴት ይሄዳል፣ ወዴት ይሄዳል የሚለው ነው መሪነት ማለት ራሱ ስለ ወደፊት ነው በብዛት። ስለዚህ ያ በጣም ትልቅ ስራ ይፈልጋል። ብዙ መስፈርቶችም የሉም። እውነቱን ለመናገር ከመጽሐፍ ቅዱስ የተቀዱ መስፈርቶችም የሉም። እንደው መሪም ሲባል ይሄን ያህል ማለት ነው የተጻፈ ነገር የለም። ትምህርቱም ብዙ የለም። ስለዚህ ይሄ የመሪነትን የማፍራት ጉዳይ ከታች ጀምሮ ከህፃናት ጀምሮ እየተኮተኮተ እዛ ውስጥ ተገምዶ ማለት ነው ከታች ጀምሮ በወጣቶችም ውስጥ አልፎ በሱ አቅጣጫ እያዘጋጁ ሆን ብሎ የማዘጋጀት ስራ በጣም ክፍተት ያለ ይመስለኛል። በጀት የለውም፣ department የለውም። ትኩረት አለመስጠት እኮ በዚህ ነው የሚታወቀው። እና አንዳንዶች even መምራት እንኳን ሲፈልጉ ተነሳሽነት አላቸው እንጂ ጥበቡ የላቸው። ምክንያቱም አላዘጋጀናቸው። ከዛ ፍጭት ይፈጠራል፣ ፍጭት ይፈጠራል። እና ወጣቶች አዎ ቁጭት ይዘው ይመጣሉ፣ ገንፍለው ይመጣሉ። ከላይ ያሉትም ደግሞ ያንን የማስተናገድ አቅም አላዳበሩም። አባትና ልጅነት፣ ታላቅ ታናሽ ስሜቱም አልተፈጠረም እና ያ ያ ይሆናል እና I think እሱ ያስፈልጋል። እኔ አርሶ አደር ልጅ ነኝ እና ድሮ ገጠር ትዝ ሲለኝ ቡና እንተክላለን እና እኔ ዝም ብዬ ዶማ እየቆፈርኩ ተክላለሁ የተገኘበት ጋር እና አባቴ ቆይ ቆይ ይለኛል። ምን መሰለህ ያስተማረኝ፣ በጣም እኮ የሚገርም ነው ስለ ተተኪነት። አሁን የምተክለው ቡና በደንብ የሚጸድቀው አለ ከዚህ በፊት ዛፎች የበቀሉበት አካባቢ ቢሆን በቀላሉ ስሩን መስደድ ይችላል። አሁን ሄደህ ሜዳ ላይ ዛፍ ያልነበረበት ጋር ስትተክል መከራውን ነው የሚያየው ዛፉ።
ወደ ውስጥ መሄድ አይችልም፣
ይቸገራል። በቃ ስንቱን ይስራ። በቃ እናትም አባትም ልጅም ሆኖ ነው በቃ መከራውን የሚያየው። ስለዚህ I think ከሁለቱም አቅጣጫ ወጣቶችም መታገስ አለባቸው። ሂደት አለው። በዛ ሂደት ውስጥ እግዚአብሔር ያበጃቸዋል፣ ይበስላሉ። ተነሳሽነት ብቻውን ስራ አይሰራም። ራዕይ ብቻውን ስራ አይሰራም። ድጋፍ ያስፈልጋል። አባቶችም ደግሞ ለዚህ እንደ አባት፣ እንደ ታላቅ ሆነው፣ እንደ እናት ሆነው መሪዎችን ለማብቃት ትዕግስት፣ ልብ፣ ሆን ተብሎ ደግሞ ሆን ብሎ ደግሞ የመስራት የመጸለይ ነገር እጅግ በጣም አስፈላጊ ርዕሱም እኔ አሁን ስለ ተተኪ ሲሰበክም ሰምቼ አላውቅም። ስልጠና ላይ በቃ ልክ እንደ ሊጠፉ እንደደረሱ እንደሚባለው ስንቴ በ3 ዓመት አንዴ ድንገት ሲጠቀስ ይሰማል። ግን በጣም ትልቅ ከታች ወደ ላይ ፊት ለፊት መምጣት ያለበት ትልቅ ነገር ነው። አሁን መጨረሻ ላይ አሁን ያለውን ወጣት ትውልድ ለመምራት ማን ነው በደንብ ሊመራቸው የሚችለው? ወጣት ብቻ ነው። አይካናችሁ ከነሱ ጋራ ሊጣጣም የሚችል ቋንቋ እንኳን የለንም። አሁን እኛ ያለን ምንም ያህል ወይ እኔ አሁን ልጆቼ ጋራ ልነግር አልችልም።
ማውራት አንችልም ከነሱ።
ያው ቤተሰብ ስለሆነ ነው እንጂ ምንም እነሱ ላይ influence የለም። ከኔ ይልቅ በእነሱ እድሜ ያሉ የ social media influencers ምናምኖች ናቸው። ስለዚህ አሉ፣ እግዚአብሔር ወጣቶችን ቤተክርስቲያን ውስጥ አሰናድተዋል። እነሱን ወስዶ ማሰማራት እና መጨረሻ ላይ በዚህ ላይ ማነሳት የምፈልገው እኔ ደስ የሚለኝ ሳኦል ጎልያድ፣ ዳዊት ጎልያድን የጣለው ጊዜ ሳኦል ያደረገው አንድ ትልቅ አስተዋጽኦ ልብስ አለበሰው አይደል? ዳዊትን አለብስም እኔ ብሎ አለ ዳዊት። ካለበስክ አትዋጋም አላለው። ያ ነው ትልቁ አስተዋጽኦ። አሁን እኛ የእኛን ካባ ደርበው እኛ በምንለው መንገድ ምናምን ትተን ስራውን እንዲሰሩ እድል ብንሰጣቸው፣ እግዚአብሔር በፈጠራቸው፣ እግዚአብሔርንም አምነን ማለት ነው። Okay፣ እግዚአብሔር አለ፣ እኛ እግዚአብሔር አይደለን። የቤተ ክርስቲያን መስራችም የሚያቆመም የሚያጸናትም ቤተ ክርስቲያን ነው። ማንም መሪ አይደለም። እሱን ታምነን ትንሽ ለቀቅ ብናደርግ፣ ልክ እንደ ከሳኦል ብንማር፣ ካፖርቱን የክብር ልብሱን መዋጊያውን ሲያወልቅ ተወው በቃ እንደዚህ ብናደርግ በጣም ወጣቶች አስደናቂ ነገሮችን ይሰራሉ። በጣም ፈጠራ የታከለበት ለጊዜው የሚመጥን ወደፊት መምራት ይችላሉ። እና ያንን በረከት ጥበብ እየሰጡ እየመከሩ ማድረግ ጥሩ ነው። አባትነትም ይበጃል፣ ልጅነትም ደግሞ የሚበጅ ነው። ዝም ብሎ በመወለድ ብቻ አይደለም። Church ውስጥ ስላሉ ልጆች ወይ አባቶች ላይሆኑ ይችላሉ። እርስ በርስ ባለው መስተጋብር ነው ያ መተማመን ስራ ይፈልጋል ማለት ነው።
መያያዝ አለባቸው። ነገር ላንሳ። አብያተ ክርስቲያናት እንዴት ይጠናከሩ? በኢትዮጵያ ውስጥ ከ50 ዓመት በላይ እድሜ ያለው የወንጌላውያን አብያተ ክርስቲያናት ህብረት አለ። እንግዲህ በጣም በጣም ትልቅ ህብረት ነው። ብዙ ህዝብ በስሩ የያዘ ነው። እንደውም ሰሞኑን እሱ ያዘጋጀውን ሴሚናር ላይ መካፈል እድል አግኝቼ ነበረ። በአንድ ስሚር ላይ በዛ ስብሰባ ላይ ከ3400 አካባቢ መሪዎችን በአድዋ መታሰቢያ አዳራሽ ስልጠና ይሰጥ ነበር። ማለት በጣም ትልቅ ስብስብ ነበረ ያየሁት። ይህን ያክል ሰው መሰብሰብ መቻሉ አስደስቶኛል። እንግዲህ ውጤቱን ከመሪዎቹ ጋር እንገመግማለን ጠርተናቸው። ግን እኔ ማንሳት የፈለግኩት ምንድን ነው፣ እሱ አለ። ሁለተኛ በቅርብ ደግሞ የተቋቋመው በአዋጅ የተቋቋመው council አለ። ሌሎችም ህብረቶች አሉ። በተለይ council ኡ ከተቋቋመ በኋላም ከ council ኡ በፊትም ራሳቸውን በህብረት ያደራጁ አብያተ ክርስቲያናት አሉ።
ልክ ነው።
ለእኛ ሁሉም እኩል ናቸው። በክርስቶስ ወንድሞቻችን ናቸው፣ እህቶቻችን ናቸው። አንዱን ከአንዱ የምናበላለጥበት እንትን የለንም። ግን አንዱ ከአንዱ የተሻለ ስራ ሰርቶ ሊሆን ይችላል። ስራው በእግዚአብሔርም በሰውም ፊት ዋጋ ይኖረዋል። ብዙ የደከሙትን ልናሳንስ አንችልም። ግን እነዚህ ተቋማት እንዴት ነው መጠናከር የሚችሉት? አሁን ህብረቱ ነበር። በህብረቱ ላይ council ኡ መጥተዋል። Council ኡና ህብረቱ ይጓተቱ ነበር። አሁን የማይተማመን ባልንጀራ በየወንዙ ይማማላል የሚል ተረት አለ ድሮ በልጅነት የሰማሁትና አሁን ሁሌ ሲገናኙ መታረቃቸውን የሚናገሩበት አንድ የሚያስቅ ነገር አለ። እርቃችን የኋላ ማርሽ የለውም ነው የሚሉት በየጊዜው። ይሄ የማይተማመን ባልንጀራ የሚያደርገው ነው ማለት አልበላሽም ምን አመጣው አይነት ነገር ነው። እኔ እርቃቸውም እንዲያጸናላቸው ምኞቴ ነው። ግን የኔ ጥያቄ አብያተ ክርስቲያናት እንዴት ነው መጠናከር የሚችሉት? ውጤታማ የሚሆኑት እንዴት ነው አብያተ ክርስቲያናቶቹ? ሁለተኛ በአዋጅ የተቋቋመው council ም ቢሆን አሁን ካሉት ቀደም ከነበሩት በምንም የሚለይ አይደለም። በይዘቱም፣ በአሰራሩም፣ በአደረጃጀቱም ያው ነው። ለእኔ ድግግሞሽ ነው ያየሁት። ስለዚህ እነዚህ ተቋማት ግን ያስፈልጉናል።
እንዴት መጠናከር አለባቸው ብለህ ታስባለህ? አንተ በዚህ በአብያተ ክርስቲያናት መጠናከር ላይ research መሰረት አድርገህ ስለምትሰራ፣ የአንተ ተቋም ብዙ በዚህ አብያተ ክርስቲያናትን ለማገዝ ላይ ታች ስለምትል እንዴት ነው መጠናከር ያለባቸው?
አሌክስ፣ በጣም ነው የማመሰግንህ። በጣም ጥሩ አዎንታዊ ጥያቄ፣ በጣም ወቅታዊም ጥያቄ፣ እጅግ በጣም አስፈላጊም ጥያቄ ነው። ምክንያቱም አሁን የጠቃቀስካቸው መዋቅሮች ጋር ነው የወንጌላውያን ገጽታ ያለው። ትውልድም ሀገርም ዓለምም ስለ ኢትዮጵያ ወንጌላውያን ማሳያው ያ እዛ ጋር የሚሆነው ነገር ነው። በየፊናችን የምናደርገው ነገር ኖሮ እንደሚታወቀው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንግዲህ በጣም የቆየ ነው። ችግር ውስጥ የተወለደ ነው። ያኔ ስደት በነበረበት ዘመን ድሮ ማለት ነው እኮ ወደ ጣሊያን ሁሉ እኮ ይመለሳል ታሪኩ። ያኔ የነበሩ አንድ ሁለት ሶስት ቤተ እምነቶች ሲጨንቃቸው በድብቅ እየተገናኙ ይመካከሩ ነበረ እና ጥንስሱ ያኔ ነው እና አዎ አንጋፋ ነው።
አንጋፋ ነው።
በጣም ትልቅ አስተዋጽኦ አድርጓል። እውነቱን ለመናገር የሚገባውን ያህል አድርጓል ወይ? በፍጹም አላደረገም። ግን ትልቅ ታሪክ አለው በኢትዮጵያ ወንጌላውያን ታሪክ ውስጥ ማለት ነው። ያው እንግዲህ አየህ በሂደት ደግሞ የተለያዩ ውጣ ውረዶች ገጥመውታል። ግን ያንን ሁሉ አልፎ እዚህ ደረጃ ደርሶ አንተም እንዳልከው ደግሞ አሁን በየዓመቱ የሚያደርጋቸው ሴሚናሮች ከመላው ዓለም ያንን ሁሉ መሪ አሰባስቦ ተመሳሳይ የሆኑ ህመሞችም ደስታዎችንም ማጋራት፣ አንድ መልእክት እንዲሰሙ የማድረጉ ነገር በጣም በጣም ትልቅ ትልቅ መድረክ ነው። እንግዲህ council ኡ እንግዲህ ህብረቱ መቀጠል አለበት፣ ህልውናውም መቀጠል አለበት፣ ሚናውም መቀጠል አለበት። ግን ከጊዜው ጋር እያጣጣመ በለመደው ላይ የሙጥኝ ሳይል ራሱን እያጣጠመ መሄድ የህብረቱ ኃላፊነት ግዴታ ነው።
እየዘመነ መምጣት አለበት፣
አደረጃጀቱም ቢሆን ራዕዩም ቢሆን constitution ኑም ቢሆን መዳሰስ መቻል አለበት። መተዳደሪያ ደንቡም ቢሆን በዚህ ወቅት እንዴት አድርጌ ነው ራሴን እያየው እያጣጣምኩ መሄድና ተፈላጊ ስትሆን ብቻ ነው መቀጠል የምትችለው። በግድ የምትቀጥለው ነገር መንግስታትም አልቻሉም፣ ማንም አይችልም። ስለዚህ እንደው ከዚህ አቅጣጫ ማየት በጣም አስፈላጊ ነው።
መቆየትህ ብቻ እንድትቀጥል guarantee አይሆንም።
የለም፣ ምንም ሊሆን አይችልም እንጂ ምንም እድሜ አናይም። እንደ በሌሎች ሃይማኖቶችም እኮ እያየን ነው። እኛ የጥንት ነን ብትል ጥሩ ነው፣ ለታሪክ ጥሩ ነው፣ እውነት ነው፣ ግን አይሰራም። የጥንት ከሆንክ የዛሬም መሆን አለብን እና የነገም ደግሞ መሆን አለብን። ስለዚህ የጥንቱ ለጥንቱ ጠቅመዋል፣ እስከ ዛሬ አንደርድሯል። የዛሬው ደግሞ ለዛሬ ደግሞ ለወደፊት ደግሞ ዋስትናው ለዛ ለሚመጣው ነገር ተጣጥሞ መሄድ ነው እና ያ እንደማንም ድርጅት ማለት ነው። በዚህ አቅጣጫ እንደማንም ድርጅት የቢዝነስ ድርጅት ሊሆን ይችላል፣ ግብረሰናይ ድርጅት፣ መንግስት ሊሆን የፈለገው ይሁን፣ ሃይማኖትም ሊሆን ይችላል። እንደማንም ድርጅት ራሱን reposition እያደረገ የመሄድ ኃላፊነት አለበት። ግን በመቀጠሉ ላይ ምንም ጥያቄ የለንም። ብዙ ህብረቶች እንዲያውም ከዚህ በላይም ያስፈልጉናል ኢትዮጵያ ውስጥ እውነቱን ለመናገር። Council ኡ ደግሞ መቼም በጣም ትልቅ ታሪካዊ ነገር ነው የሆነው። እንግዲህ አሁን ሰኔ ወር ነው 2012 ላይ በአዋጅ የተቋቋመው እና እጅግ በጣም አስደናቂ ነገር ነው። ምንድን ነው ይሄ? የሆነ ህፃን ተወለደ ማለት ነው። Really ያለቀለት ነገር አይደለም የተሰጠን። መቼም እንዲያው በእግዚአብሔር ልዩ ልዩ አሰራር የተለያየ አመለካከት ሰዎች ሊኖራቸው ይችላል፣ አይከለከልም። ግን እግዚአብሔር ተሰርቶ ያለቀ ነገር ሳይሆን ጥሬ ዕቃ ነው የሰጠን። ልክ really ከግብፅ እንደ መውጣት በለው እኮ ነው፣ ካለመታወቅ ወደ መታወቅ በህግ recognition ማግኘት በጣም ትልቅ step ነው። እንደው እኔ የወንጌላውያን መሪዎቻችን ይሄንን በደንብ አጣጥመው አይተውታል ወይ የሚል ጥያቄ በጣም ሁሌ ይፈጥርብኛል። ይህ ትልቅ ነገር ነው። በራሱ ግን ያለቀለት ግብ አይደለም፣ መሰራት አለበት። ይሄን ኃላፊነት ደግሞ ሁሉ ነው መውሰድ ያለበት። እዛ ላይ ያሉ የ council ኡ መሪዎች፣ ቦርድ እና በቢሮ አመራር ላይ ያሉት ይህንን ኃላፊነት መውሰድ አለባቸው። ይበጃል። ይሄ council ገና ለጋ ነው፣ ህፃን የሚሰራ ነው፣ የሚበጅ ነው።
የሚሰራ ነው፣
እግዚአብሔር ጥሬ ዕቃ እንጂ የሰጠን ፍራፍሬ ያለቀለት ዘር አልሰጠንም።
መሬት ላይ ያለው ሁኔታ ተቋሙን ለመስራት የሚመች ሁኔታ ነው ወይ?
ጥሩ ነው።
እሱ ላይ ነው ማውራት ያለብን። ለመስራት ምን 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 ነው የምናደርገው?
ልክ ነው።
አሁን ይህም ፕሮግራም በአንድም በሌላም ይሰሙታል፣ ሁሉም እንዲሰሙት እንፈልጋለን። እነዚህ ተቋማት ለቤተ ክርስቲያን ሕልውና አስፈላጊ ናቸው። ነገር ግን አስፈላጊ የሚሆኑት ህፃኑ ሲያድግ ነው። ህፃኑ ሁልጊዜ ህፃን ከሆነ አስቸጋሪ ነው።
እውነት ነው።
I think አብርሃም ልጁ ጡት በጣለለት ጊዜ በጣም ደስ ብሎታል።
እውነት ነው።
እና እነዚህ ተቋማት ጡት እንዲጥሉ ይፈልጋል፣ እንዲያድጉ ይፈልጋል። እና እንዴት ነው የሚጠናከሩት? እንዴት ነው የሚያድጉት? ምን ምንድን ነው የሚያስፈልጋቸው? እስኪ እሱ ላይ እናውራ።
ጥሩ እኮ ሀሳብ ነው በጣም የተነሳው። አንደኛ እንዳልኩ ኃላፊነትን መውሰድ ያስፈልጋል። ጊዜ መስጠት፣ ሀሳብ መስጠት፣ ካውንስሉም ደግሞ ለሀሳብ ለብዙ በጣም ሁሉ ነገሩ ክፍት መሆን ያለበት ጊዜ ይመስለኛል። ያ የተሰጠ የተፈጠረው እድል እንዳያደነቁረው ማለት ነው። ምክንያቱም የብዙ ህይወት የኢትዮጵያ ቤተክርስቲያን ታሪክ የብዙ ሰው ጥሪ የብዙ ሰው ነገር ነው እዛ ውስጥ ያለው። ባለድርሻዎች ብዙ ናቸው ማለት ነው። መንግስትም ጭምር፣ ከመንግስትም በላይ ደግሞ የወንጌላውያን አማኞች በሙሉ ማለት ነው። ስለዚህ በጣም መስማት፣ ራሱን ቀለል አድርጎ ተማሪ ሆኖ ራሱን ምንም የተለየ ነገር የለውም። ለወንጌላውያን ቤተክርስቲያናት ህብረት እንዳለን ራሱን በሚመጥን ደረጃ ማቅረብ መቻል አለበት። ለሚፈለግበት ነገር የሚመጥን ስብዕና ማዳበር መቻል አለበት። እኔ recommend የማደርገው ወይ ደግሞ እንደማቀርበው ምክረ ሀሳብ ሁሌም እንደው ምኞቴ እውነቱን ለመናገር ለወንጌላውያን ቤተክርስቲያናትም የነበረ ምኞት ነው ይሄ። እዚህም ጋር መታየት ያለበት መቼም መዋቅር ላይ ዘሎ ምክር መስጠት በጣም አስቸጋሪ ነው። እኛ ያው
ይሄ ሚዲያ ነው። ሚዲያ ይችላል።
እኔ እንደው አንድ ጥሩ የሚሆን ነገር አሁን የሚያወዛግበው ነገር ምንድን ነው መሰለ፣ ይሄ አሁን እኮ council ውስጥ 1570 ቤተ እምነቶች ናቸው አባል ሆነው ያሉት።
ፍቃድ የወሰዱት በዛ
አባል ናቸው። በቃ አባል እና እዛ ውስጥ እንግዲህ ወደ 8 ህብረቶች አሉ፣ ቅድም የጠቃቀስካቸው ከውስጥ ብዙ አባላት ያሏቸው ወንጌላውያን ቤተክርስቲያናት ህብረትን ጨምሮ 6 ደግሞ ራሳቸውን የቻሉ ቤተ እምነቶች ናቸው ትልልቆቹ። እዛ ውስጥ ያለው ርቀት እና ልዩነት አንድና ሁለት አይደለም፣ መፈራራት አለ። ስለዚህ አሁን የምን ሄድ ኦፍ ብዥታ ፈጠረ። አሁን ብዙ በየ social media ውም ላይ በቃ ሰዎች እንደው ግድ ተሰኝተው የሚናገሩበት ነገር ማንን እኛ የ identity ውዥንብር ነው የፈጠረብን፣ የማንነት ውዥንብር። ወንጌላውያን ስንባል ማንን? ስለዚህ council ኡ ከጥቅሙ ይልቅ ጎዳን፣ ለምን እነዚህን ያቅፋል፣ ለምን እነዚህን የሚሉ ብዙ ብዙ ነገሮች አሉ። አሁን ደስ የሚለው ነገር እኔ አሁን ባለኝ መረጃ council ኡ አሁን ራሱን አይቶ መተዳደሪያ ደንቡንም እየከለሰ ነው። ባለሙያ አሉ የሚባሉ expert ኦችን ከወንጌላውያን ውስጥ ወስዶ እንዴት ብንደራጅ ምን ብናደርግ ነው ይሄንን የህዝብ ጩኸትም እየመለስን ደግሞ ማድረግ መኖር በሚገባን ደረጃ መሄድ የምንችለው ብሎ እሱ እየተሰራ እንደሆነ መረጃ አለኝ። አባልነትንም በተመለከተ
ይኸው መረጃውን ለህዝብ አድርሰናል። መረጃ አለ፣
እውነት ነው አለ። ሁለተኛ ደግሞ ሌላ ኮሚሽን የተቋቋመው በቅርብ አሁን ቀመር እንዲጠና አሁን አንዱ የኮታም ጉዳይ ችግር አለ። 1570 አልን እንጂ አንዳንዶቹ በቁጥር 1000ም አልሞሉ አባላቶቻቸው፣ አንዳንዶቹ ደግሞ እስከ 12 ሚሊዮን።
እሱን 1000 በጣም ብዙ ቁጥር ነው። ለማ
ልክ ነው፣ እውነት ነው። ጥሩ
በደንብ ያዝልኝ። ለምን መሰለህ በጣም አንድ ቁስል ነካ እግር መንገድ ግን አንድ ቁስል ነካ ስለ እኔ በጣም victim ነኝ በዚህ። ምክንያቱም council ኡ በሚቋቋምበት ጊዜ አንድ ጥያቄ አንስቼ ነበር ጋዜጣዊ መግለጫ ሲሰጥ። እኛ ሀገር የቁጥር ጉዳይ በጣም ደፋር ነው። አንዳንዱ 8 ሚሊዮን አለኝ ይላል፣ አንዳንዱ 10 ሚሊዮን አለኝ ይላል። ያ አለ የለም ሌላ ጉዳይ ሆኖ እንደዛ የሚሉ ቤተ እምነቶች እንዳሉ ይታወቃል። 10 ነን፣ 8 ነን፣ 9 ነን የሚሉ አሉ። 8ና 9 የላቸውም ባለለም ግን ብዙ ሚሊዮኖች ግን አሏቸው ያሉትን ያክል ባይሆንም ያን ያክል ደግሞ ፍቃዱን በሻንጣ ይዞ የሚዞር ሰው ደግሞ የካውንስሉ አባል እነዚህ ናቸው። የነዚህ ስብስብ ነው ቀመሩን ያበላሸው። ስለዚህ ከ4 ዓመት በፊት ሊቋቋም 2 ሳምንት ሲቀረው አንድ ጥያቄ አንስቼ ነበር እኔ። በምን መንገድ ነው 50 ዓመት 40 ዓመት ቆይተው ብዙ ህዝብ ያላቸውና አንድና ሁለት አጥቢያ የሌላቸውን እኩል አምጥቶ ቀመር የሚካፈለው የሚል ጥያቄ አንስቼ ነበር። በወቅቱ በጣም ጉዳዩን እናደራጃለን ከሚሉ ሰዎች እኛ የምንደራጀው ለወንበር አይደለም የሚል በጣም የሰነፍ መልስ ሰጡኝ። ነገሩ ግን በሳምንቱ መጨረሻ የጸብ መንስኤ የሆነው የቀመር ጉዳይ ነው። ስለዚህ የቀመር ጉዳይ እንደ ተቋም የምትደራጅ ከሆነ ልታመናፈሰው የምትችል ጉዳይ አይደለም። የቀመር ጉዳይ የመጀመሪያ ጉዳይ ነው።
የቁጥር ጉዳይ እውነት ነው።
ስለዚህ ይሄ ቀመር ካልተስተካከለ በ council ውስጥ ያለው ግጭት ሊፈታ አይችልም። ምክንያቱም ባለ ወንበር ልክ ነው ተጽዕኖ የምትፈጥረው እዛ ተቋም ውስጥ። ይሄ ጥያቄ መመለስ የነበረበት ከ4 ዓመት በፊት ነው። ስለዚህ አሁንም ይሄን ለመመለስ ወደኋላ ከተመለሱ credit ኡን አይስጡኝ ለእኔ፣ ግን ስራው መጀመሩ በጣም ደስ ብሎኛል። እባክህን ቀጥል።
Thank you። አይ ጥሩ ነው። አንዳንድ ሰው ቀድሞ ያያል፣ አንዳንዱ ደግሞ ቀስ ብሎ ያያል። Priority የሚሆኑ ነገሮች አሉ፣ የማይሆኑ ነገሮች አሉ እንጂ እንኳን ደስ ያለ አንተም ጥያቄው I think አሁን እየተመለሰ ያለ ይመስለኛል። የ council ኡ መሪዎችም አጀንዳ ሆኖ በጣም አሳማኝ ሆኖ አንዳንድ ስብሰባ ላይ እድል ሰጥተውኝ ተካፍዬ አውቃለሁ። ቦርዱም አምኖበት ጠቅላላ ጉባኤው አምኖበት ቀመር መሰራት አለበት ወደሚለው ድምዳሜ ተደርሷል እና እንጂ አሁን እዛ የቀረበው ቁጥርማ እኮ ከኢትዮጵያ ሕዝብ ቁጥርም እኩል ሊሆን ትንሽ ነው የቀረበው። ምክንያቱም ሁሉም ቁጥር ይናገራል፣ ተጠያቂነት የለውም፣ ማረጋገጫ የለውም፣ ሰነድ የለውም። ስለዚህ አንዳንዶች ሊኖራቸው ቢችልም ብዙዎቹ ግን እንደሱ ማለት ነው ፈቃዱን ለማውጣት ብቻ አባል ለመሆን ብቻ ተብሎ እንዳልከው briefcase ም ተይዞ አንዳንድ ነገር ተደርጓል። እና አሁን ደስ የሚለው አንድ እሱ ነው። ቀመር team ተቋቁሞ ባለሙያ ቡድን እንዲጠና በደንብ ከተለያየ angle የሚቻለውን ያህል ሙሉ በሙሉ እንደው ቀመሩ accurate ይሆናል ወይ ይሄንን መጠበቅ የለብንም። እኔ ልምዴ ይሄንን አይነግረኝም። ግን ተቀራራቢ የተሻለ ተአማኒ የሆነ
70-80% ካሳካ ትልቅ ነገር።
አዎ እሱ ይሰራል። ግማሽ መንገድ ተኪዷል። I think እሱ እንግዲህ በ2-3 ወር ጊዜ ውስጥ ተጠናቆ ለጠቅላላ ጉባኤ ቀርቦ ከነ ውጥረቱ ተወደደም ተጠላም የሚጸድቅበት ነው የሚሆነው። ያ አስፈላጊም ነው ፍትሃዊም ነው ብዬ ነው የማስበው። እንዳልከው አባል የሌለውና ያንን ሁሉ አባል ያለው እኩል ውሳኔ መስጠት የለበትም። ይሄ አደረጃጀት ስለሆነ አዎ ብሎ የምናመናፍሰው ነገር አይደለም።
አደረጃጀት ነው።
ቁጥር ነው እንዳልከው፣ አሰራር ነው፣ መጽሐፍ ቅዱሳዊ ነው፣ ጽድቅ ነው፣ ፍትህ ነው። ይሄ መሆን አለበት እና መሪዎቹ ይሄንን እየሄዱበት ነው ያሉት። በነገራችን ላይ አሁን እኮ ፈቃድ ሁሉ መስጠት አቁመዋል
ይመስለኛል። ምክንያቱም አይነት መረጃ ነው ያለው።
አዎ ይሄ አሁን ደስ ይላል በጣም መቆሙ ደስ ይላል ሳይሆን ግን ይህ ነው ቆም ብሎ ራስን ማየት በጣም ጥሩ ነው። ስለዚህ አሁን የምትለው ትኩሳት እና መረጃ ፊት ለፊት ነው የተጋፈጠው council ኡ ማለት ነው። እና አንዳንድ ፈቃድ የተሰጣቸውንም ደግሞ code of ethics ወጥቷል። አሁን እንደገና እየተጠናከረ ይሄዳል። የሆነ ፕሮቶኮል መኖር አለበት። ያንን ጠብቅ። አባልነት ዝም ብሎ ጾታ አይደለም፣ አብሮ የሚያረጅ ማለት ነው። አባል ብቃት ካለ አባል ትሆናለህ፣ ከሌለ መውጣት መግባትም መኖር መቻል አለበት። ዲሲፕሊን መኖር አለበት እና አንዳንድ ማስጠንቀቂያዎችንም የጻፉላቸው council ኡ አባል የሆኑ የተወሰኑ ቤተ እምነቶችም እንዳሉ መረጃ አለኝ። እኔ እንደ ምክረ ሀሳብ ይሄ ተጠናክሮ መቀጠል አለበት። ግን ሶስት ነገሮችን ለ council ኡ መጠናከር ማንሳት የምፈልገው ነገር እንደው እግዚአብሔር ቢረዳን አንደኛ council ኡ እንዲጠናከር፣ እንዲበጅ፣ እንዲሰራ ሁሉም ድጋፍ ቢያደርግ ነው ከልብ የምመኘው።
እውነት ነው።
ለምን መሰለህ? ለብዙ ችግራችን መፍትሄው ስብከት ብቻ አይደለም፣ አንድ መሆናችን መፍትሄ ነው ራሱ።
ተቋም ሊኖረን ይገባል።
Exactly። አንድ ከሆነን እኛ በቃ እኮ ቢያንስ ምንም ነገር ባይኖረን እርስ በርስ አለን ማለት መልስ ነው በራሱ። እዛ ውስጥ ነው የምንሞራረነው። የጋራ ራዕይ፣ የጋራ እሴቶች፣ የጋራ የምንለውን ይሄ evangelical ሰባቱን አዕማዳት መኖር አለመኖሩን እየፈተሽን እየተሞራረድን shape እየተደራረግን የምንሄድበት ስለሆነ ስለዚህ ይሄ አብያተ ክርስቲያናት ወንጌላውያን አብያተ ክርስቲያናት ህብረትም ቢሆን ሌሎች ህብረቶችም ቢሆኑ ቤተ እምነቶችም ቢሆኑ አማኝ ግለሰብ አማኞችም ቢሆኑ social media ላይ ያሉ ቢሆኑ የመናገር መብታቸው እንደተጠበቀ ሆኖ council ኡ መደገፍ አለበት፣ መበጀት አለበት፣ መሰራት አለበት። Council ኡም ለዚህ ክፍት መሆን አለበት። አንዱ ትልቁ recommendation እና ምክረ ሀሳቤ አንድ ይሄ ነው። በሁለተኛ ደረጃ council ኡን አደረጃጀት በተመለከተ ሁለት ነገር ነው ማንሳት የምፈልገው። አንደኛ እንደው ቢቻል ይሄ የውክልና ቤተ ክርስቲያንን የመወከል ጉዳይና አስተዳደራዊ ነገሩ አንድ ክንፍ ነው። እያጠና ደግሞ ቤተ ክርስቲያኖች የማይሰሩትን የሚደግም ሳይሆን የሚደግፍ፣ አብያተ ክርስቲያናት በግል ሊሰሩ ያልቻሉትን ሊያሰራ የሚችል፣ ራዕይ እየቀረጸ research እያደረገ ፕሮጀክቶችን ሊሰራ የሚችል ደግሞ ሌላ wing ተደርጎ ካልተደራጀ በስተቀር በጣም በቃ ችግር ነው የሚሆነው።
የባለሙያ ቡድን
ይሄኛው በቃ ዓለም አቀፍ ነገሮችን እያጠና research እያደረገ ፕሮጀክቶችን እየነደፈ ራሱን እያጣጣመ council ኡን relevant ያደርጋል። ያኛው ደግሞ መሪዎች የሚወከሉበት፣ ሚዲያ ላይ የሚናገሩበት፣ ከመንግስት ጋር የሚገናኙበት አስተዳደራዊ ነገር ይሆናል ማለት ነው።
ውክልናው
ይሄ ካልተከፈለ በስተቀር ይሄ በጣም አስቸጋሪ ይሆናል ብዬ ነው የማስበው። ረጅም ርቀት መሄድ አይችልም። Maybe ይሄንን እንዳንተ ጥያቄ ቀስ እያሉ ሊያዩት ይችላሉ። ምክር ሀሳባችንንም በተገኘው አጋጣሚ እንሰጣለን። ሁለተኛውና የመጨረሻው council ኡ መቼም በስሙ ምትሃታዊ ነገር የለው። አርስቶትል ምን አለ መሰለህ አንድ ጊዜ አቴንስ ሀገሩ እኮ ናት፣ የሆነችውን የሆነችው አለ አቴናውያን የሆኑት ስለሆኑ ነው።
እውነት ነው።
ኢትዮጵያም የሆነችውን የሆነችው ኢትዮጵያውያን የሆነውን ስለሆነ ነው። Council ኡም የሆነውን የሚሆነው council ኡ ውስጥ የሚሰሩ ሰዎች የሆኑትን ስለሆኑ ነው። ከዛ አመራር ከፍ ዝቅ ሊል አይችልም። ስለዚህ በሰው ኃይል በሚገባ መደራጀት መቀናጀት አለበት ያ council። በአስተዋጽኦ ለምሳሌ ቤተ እምነቶቻችን እንደው ራሳቸውን እዛ ለማግኘት ያም ከሆነ ግን ብቁ የሆኑ ለቦታው
ለትክክለኛው ቦታ ትክክለኛ ሰው።
ይሄ ገና ስራ የሚፈልግ ይመስለኛል። እኔ አሁን ያሉት በጣም ጥሩ ነው። ከነሱ መካከልም እድል እየተሰጣቸው ሌላም እየተጨመረ ለዛ ቦታ የሚመጥን ይሄንን ኃላፊነት ሸክም ሊሸከም የሚችል ትውልድ፣ የመሪዎች ትውልድ ነው እዛ ጋር መታየት ያለበት ብዬ ነው የማስበው። ይሄ ስራ ነው። በአንዴ በሹምሽር ወይ በምናምን የሚሆን አይደለም። የሚቀጥሉ ይኖራሉ፣ ሚናቸው የሚለይ ሊኖሩ ይገባል። ግን እዛ ላይ አንዴ ሳይሆን በተከታታይ ሊሰራ ይገባል እና ስልት ያላቸው፣ አገራዊ ሸክም ያላቸው፣ ከዚህ በፊት ተሞክሮ ያላቸው፣ እውቀትም ያላቸው፣ ይሄ ምክንያቱም ከ globe ከዓለም ጋር ነው interface የምታደርገው፣ articulate ማድረግ የሚችሉ visionary የሆኑ፣ በተለይ ከምንም በላይ በጥቂት ታምነው ዋጋ ውጤት ያስመዘገቡ፣ ዓለም ሁሉ እሺ ልክ ነው የሚላቸው ከሰው ኃይል አንጻር በጣም ማዘጋጀት ያስፈልጋል። ያሉትን ማሰልጠን ማብቃት ያስፈልጋል። ተጨማሪ ኃይሎችን መጨመር ያስፈልጋል። ዞሮ ዞሮ ግን ያም ሆኖ አደረጃጀቱ እንዲያው ቢቻል በዚህ በሁለት ጎራ እየተጠናከረ ቢሄድ በእውነት ትልቅ ፈውስ ይመስለኛል። ይሄን እድል የኢትዮጵያ ወንጌላውያን ካጡ probably ምናልባት እጅግ በጣም ተመልሰን የማናገኘው ትልቅ ችግር ነው የሚሆነው እና ይሄ ትልቅ እድል ነው። ገና ፍሬ ነገር ነው እጃችን ላይ የተቀመጠው፣ ልናበጀው ይገባል። Council ኡም ደግሞ ለዚህ ትልልቅ ሰዎች ሊሆኑ ይችላሉ እዛ የሚመሩ የሚሰሩት፣ ግን እንደ ሕፃን ልጅ በቃ የሚሰሙ የሚያገናዝቡ ሊሆኑ ይገባል የሚል ነው እኔ ያለኝ ምክር ሀሳብ።
ይሄ ጉዳይ የእምነታችን ሕልውና ጋር ስለሚያያዝ ነው።
እውነት ነው።
ባለቤቶችም ስለሆኑ ነው የምናነሳው።
እውነት ነው።
ስለዚህ ይሄ ምክረ ሀሳባችን ለመሪዎቻችንና ለታላላቆቻችን ይደርሳል ብለን ተስፋ እናደርጋለን። በዚህ ጉዳይ ላይ ከእነሱም ጋር የምናደርገውን ተጨማሪ ምክክሮች እንቀጥላለን። እንደ ሚዲያ አንድ ነገር ላንሳ እና እየቋጨ ነው እንሄዳለን። ቤተ ክርስቲያን በማህበረሰብ ውስጥ ነች። የማህበረሰቡ ደግሞ አንድ አካል ነች። አሁን ኢትዮጵያ እንደ ሀገር ካለችበት ወቅታዊ ሁኔታ አንጻር የቤተ ክርስቲያንና የመንግስት ግንኙነት ምን መምሰል አለበት ብለህ ታስባለህ? ምን አይነት ግንኙነቱ ሁለቱም ራሳቸውን ጠብቀው አንዱ በአንዱ ጣልቃ ሳይገባ አንዱ ለአንዱ ስጋት ሳይሆን እንዴት አድርገው መስተጋብሩ ጤናማ ሆኖ ይሄድ ትላለህ?
እንደ አካሄድ ያው ምክር ሀሳብ ነው እኮ። አሁን መንግስትን ሃይማኖት ውስጥ አይገባም፣ ሃይማኖት መንግስት አይገባም የሚለው እኮ ሌላ የተሻለ አማራጭ ባለመጥፋቱ ነው ያችን መስመር ለመጠበቅ የታሰበው እውነቱን ለመናገር እንጂ የእግዚአብሔር ቃል አይደለም።
አይደለም።
ግን አሁን ባለው በዓለም ተሞክሮ እንደሱ ነው መሆንም የሚገባው። መስመር ካልተጠበቀ በስተቀር ብዙ ነገር ይበለሻሻል። ምክንያቱም የራሳቸው brand የራሳቸው ቀለም ስላላቸው ያ ቀለም መጠበቅ አለበት። ያም ሆኖ ያው ዜጎች ደግሞ እንደ ዜጋ በየትኛውም ወደ በሃይማኖት ውስጥም ልክ እንደኔ እንዳንተ በፖለቲካ ውስጥም እንደ ሌሎች መሳተፋቸው ምንም የሚከለከል አይደለም። እሱም ደግሞ አስፈላጊ ነው፣ ተገቢ ነው።
ተገቢም ነው፣
ስለዚህ አሁን በመንግስትና በሃይማኖት መካከል ያለው እንደ ኢትዮጵያ ባለ ታዳጊ ሀገር በጣም principle ላይ፣ የተጻፉ ነገሮች ላይ፣ እሴት ላይ የተመሰረተ መሆን ነው ያለበት። ስለዚህ ለምሳሌ አሁን እንደ ተረኛ ራስን ማሰብ ትክክል ነው ብዬ አላስብም። ይሄ ለሃይማኖትም ለጎሳም ለማንም የሚጎዳ እንጂ የሚጠቅም አይደለም።
ጤነኛ አመለካከት አይደለም።
ጤነኛ አይደለም፣ ትክክልም አይደለም። ይሄ የሰነፎች አስተሳሰብ፣ እንደው ለሀገር ግድ የሌላቸው፣ ሀገር የዛሬ ነው ብለው የሚያስቡ፣ ሀገር ይቀጥላል፣ ትውልድ ይቀጥላል። እያንዳንዱ የምንዘራው ነገር የሚታጨድ ነው። አንዳንዱ አሁን እኛ እያጨድን ያለ ነው እኮ የዘራ ነው አይደለም፣ ግን ያው የተዘራው ግን ይታጨዳል። ስለዚህ ከዛ አቅጣጫ ከዛ ተጽዕኖ ወጥቶ እንደ ንቁ ዜጋ እና እንደ ኃላፊነት እንደሚሰማው ዜጋ መስመርን ጠብቆ ግን እየተደጋገፉ መሄድ በጣም አስፈላጊ ነው። መንግስትና ሃይማኖትን እኮ የሚያገናኘው ሰው ነው። መንግስትም ሰው ላይ ነው አዎ፣ ሃይማኖትም ሰው ላይ ነው።
ትኩረት የሚያደርገው።
ስለዚህ አዎ፣ ሰው ስላለ ምንም አለመገናኘት አንችልም።
ዜጎች አሉ መሀል ላይ።
ስለዚህ ሚና ለይቶ መሄድ ያስፈልጋል። ቤተክርስቲያን ደግሞ ዜጎቿ እንደ ምርጫቸው መብታቸውን መለማመድ ይችላሉ። ቤተክርስቲያን እንደ ተቋም ግን ራሷን ከወገንተኝነት ጠብቃ ልጆቿንም ይሄንን እያስተማረች በስነ ምግባር በታነጸ እውነትን መሰረት ባደረገ ነገር መብታቸውን እንዲለማመዱ እያስተማረች መንግስት ጋር ደግሞ እንደ ነቢይ ሆና ያንን ድምፅ ማሰማት መቻል አለባት። መንግስትን እንደው ማሞገስ ሟሟ ብቻ ሳይሆን መገሰጽ ያስፈልጋል። ቤተክርስቲያን ይህንን ካላደረገች ቦታዋን ስታለች ማለት ነው። ስለዚህ መንግስትም ደግሞ ቤተክርስቲያንን መስማት መቻል አለበት፣ አክብሮትን መስጠት መቻል አለበት። አለበለዚያ ስነ ምግባር የጎደለው፣ እውነትና ውሸት የማይታወቅ፣ በጣም የተምታታ የቀወሰ ማህበረሰብ ነው የተፈጠረ የሚሄደው። ስለዚህ መደማመጥ ያስፈልጋል። ይሄ ደግሞ የተጠያቂነትም ጉዳይ ነው እና የመንግስት ሰዎችም ተጠያቂ መሆን አለባቸው። ቤተክርስቲያንም ደግሞ ተጠያቂ መሆን መቻል ይኖርበታል። ትምህርቶች ሊሰጡ እንደሚገባ አስባለሁ። ከዚህ አቅጣጫ የዜጎች ሚና ላይ በፖለቲካ ውስጥ ያለው ነገር በመንግስት ብቻ ሳይሆን በቤተ ክርስቲያን ርዕስ ተደርጎ በስብከት መልክ really መቅረብ ያለበት ነው። ያ ማለት ቤተ ክርስቲያን አንድ ቅርጽ ይዛ ወደ አንድ እንድታደል አይደለም። ያ ከሆነም ጤነኛ አይደለም። ሄዶ ደግሞ የሰዎችን መብት ይጥሳል ማለት ነው እና ቤተ ክርስቲያን እኮ የማህበረሰብ ናሙና ነች ማለት ነው። ስለዚህ ከሁሉ በላይ ግን ቤተ ክርስቲያን ምሳሌ መሆን አለባት። መንግስት ለምክር የሚመጣባት ቦታ፣ እንደፈለገ remote ይዞ on እና off የሚያረጋት፣ ሲፈልግ ፈገግ ሲፈልግ በስጨት የሚያረጋት ሳይሆን የምትከበር፣ ለምክር የምትኬድባት፣ ይሄ ትልቅ ኃላፊነት ነው። ይሄ ደግሞ በመሆን ነው እንጂ ዝም ብሎ በግዴታ ነኝ በማለት አይደለም።
አይመጣም።
አዎ። ስለዚህ በዛ ደረጃ ማስተማር፣ የህይወት ምስክር መሆን፣ ለማህበረሰብ ጠቃሚ መሆን፣ አዎንታዊ ሚና መጫወት ይፈልጋል። ይሄ ደግሞ እንደ አካል የምናደርገው ነገር ነው። አሁን የካውንስሉም እኮ አንዱ አስፈላጊነት እዚህ ጋር ነው እንጂ አሁን እንደው በሚነሱ ጥቃቅን እንደው ሀሳቦች really ሊገሩ ይገባል ብዬ ነው የማስበው ነው። እዛም እዚህም ለምሳሌ ወንጌላዊ መሪዎች ስላሉ የወንጌላውያን ዘመን ነው ማለት ውሸት ነው። ዘመን ሁሉ የእግዚአብሔር ነው። እግዚአብሔር የወደደውን ያስቀምጣል፣ ያልወደደውን ደግሞ ያነሳል። ይሄ ደግሞ ይቀጥላል። ሁሉም ዘመን የኛ ዘመን ነው። እኛ ወንጌላውያን የሌሉበት ዘመን የለም። ስለዚህ ይሄ በዚህ ዘመንም ኃላፊነታችንን እንደሚገባ በ principle መወጣት ብዙ መልእክት አለው። ይሄ እንደ ቤተክርስቲያን ብቻ ሳይሆን ቤተክርስቲያን አባላት በንግዱ ላይ የተሰማሩ ሊሆኑ ይችላሉ፣ በፖለቲካው ላይ የተሰማሩ ሊሆኑ ይችላሉ። ብርሃንና ጨው በመሆን፣ ከ corruption በመራቅ፣ በትክክል በመስራት፣ በተለይ ይሄ የተጎዳ ህዝባችንን really እና ያንን ልብ እና ያንን ህይወት ለማህበረሰባችን የምናሳይበት ጊዜ ነው የሚሆነው። ልዩነታችን መታየት አለበት እንደ ተቋምም እንደ ግለሰብ አማኝም። ዞሮ ዞሮ ግን መስመር በጣም መቅጠንም የለበትም። ከመጠን በላይ እንደው እንትን ግንብም ተሰርቶ የማያሸጋግር መሆን የለበትም። ግን መስመር መታየት መቻል ይኖርበታል።
መደብዘዝ የለበትም።
ግን የግለሰቡ መብት ደግሞ መደፍጠጥ የለበትም። በዛው አመለካከቱ፣ ተሳትፎው እግዚአብሔር ጠርቶ በሚያሰማራበት አቅጣጫ መሆን አለበት። አመራር ላይ ላሉት ደግሞ ቤተክርስቲያን እንድትጸልይ የእግዚአብሔር ቃል ይመክራል። ስለዚህ ያለ ልዩነት አመራር ላይ ላሉት፣ ከታች እስከ ላይ ላሉት ቤተክርስቲያን ደግሞ የመማለድ፣ የመጸለይ፣ እግዚአብሔርን የመታመን ስራዋንም ደግሞ መወጣት አለባት ብዬ ነው የማስበው።
ለማ ደገፋ፣ ቀረ የምትለው የምታስተላልፈው ተጨማሪ መልእክት ካለ እባክህን።
ብዙ ነው ያወራሁት እውነቱን ለመናገር፣ እና እንዲሁ በጣም ሁሌ ልቤ ውስጥ ያለው ነገር ምንድን ነው? ሰው ሁሉ ነገር ነው። ሰው ጥሩ ከሆነ ሁሉ ነገር ጥሩ ይሆናል። ቤተ ክርስቲያን እጅ እግዚአብሔር ሰውን አስቀመጠ እና ሰው ላይ ትኩረት ቢደረግ የኢንቨስትመንታችን መልካም አፈሙዝ ማለት ነው። እንደው ሰው ላይ ትኩረት ቢያደርግ፣ ሰውን ሰው ማድረግ ላይ ጌታ ያደረገውን ያ ክርስቶስን የያዘ በሽታ ቢይዘን፣ ያ ሰውን የሚወድ፣ ሰውን ከፍ የሚያደርግ እሱ በጣም ጥሩ ይመስለኛል። እና ሀገርም የሚመሩትም ይህንኑ ግምት ውስጥ ቢያስገቡ፣ ከፖለቲካ አቋም ይልቅ በቃ ሰው፣ እቺ ምድር ሰውን የምትሸከም፣ ይሄ ዓለም የተፈጠረው ለሰው ነው እና እግዚአብሔርም ደግሞ አንድ ልጁን የሰጠው ለሰው ነው። ሰውን ዋጋ የሚነሳ ነገር ዋጋ የለውም። ስለዚህ ይሄ እንደ ተቋምም እንደገና እንደ ግለሰብም በአገልግሎታችን እሱ ላይ ትኩረት ብናደርግ ጥሩ ነው። መጨረሻ ላይ መሪዎቻችን ደግሞ ክርስቶስን የመከተል ልምድ ቢያጠናክሩ። አንድ ሰውዬ የተናገረውን ተናግሬ ጨርሳለሁ። ሙዲ የሚባሉ አገልጋይ አሉ። ምን አሉ መሰለ? ስለ ጠማማ በትር ብዙ ከማውራት አሉ፣ አንድ ቀጥተኛ በትር አጠገቡ ማጋደም ይሻላል።
እሱን እንዲያዩ።
አዎ። እና እግዚአብሔር ስለ መሪነት፣ ስለ አመራር ብዙ አመለካከት፣ ብዙ ተሞክሮ አለ። እግዚአብሔር ግን ስለ እያንዳንዱ ምንም ማለት አልፈለገም። አንድ ቀጥተኛ በትር ኢየሱስ ክርስቶስ የሚባል መሪ ነው ያጋደመው። እና መሪዎቻችን ትንሽ የእሱን መልክ መላበስ ብዙ ጣጣ የሚረግፍ ይመስለኛል። በእውነት ሰው ራሱን ከኢየሱስ ጋር ቢያስተያይ ማለት ነው። ትህትናውን፣ አገልጋይነቱን፣ ይሄ መነካት መዳሰሱን፣ ዝቅ ብሎ ማገልገሉን፣ ለሰው ያለውን ስፍራ ከዚህ አቅጣጫ ሰዎች ራሳቸውን ቢያዩ ጥሩ ይመስለኛል። At the end of the day ይሄን ማድረግ አለማድረግ እንግዲህ የመምረጥ መብት ቢኖረንም እግዚአብሔር ግን ያው በተጠያቂነት ፊት ያቆመናል። እንደ ኢየሱስ የሚመራ፣ ወደ እሱ የሚመስል፣ እኛ የተጠራ ነው ለእሱ ስለሆነ በረከት ነው። ግን ያንን ተጠቅመው ደግሞ እንደፈለጉ የሚሆኑ ደግሞ ትውልድ ላይ፣ አገር ላይ ሌላ በሽታ፣ ሌላ ጫና የሚፈጥሩትን ደግሞ ትውልድም ዝም አይላቸውም፣ እግዚአብሔርም መጨረሻ ላይ ዝም አይላቸውም። እና ትልቁ ክብራችን የክርስቶስ መልክና ነጸብራቅ መሆን፣ እሱን መምሰል፣ ወደ እሱ መጠጋት፣ እሱ ነው ካሪኩለማችን፣ እሱ ነው theory ያችን፣ እሱ ነው ሁሉ ነገራችን እና እሱን ምሳሌ አድርገን እንድናገለግል መምከር ነው ለአንተም ለእኔም ለሚመለከቱን ለአድማጮቻችንም በሙሉ ትልቁ ትልቁ ምክር። እግዚአብሔር ከፊት ለፊታችን ያስቀመጠው ያ ምስል እሱ ነው በቃ። እና ትውልድ እንዳይጭበረበር ማለት ነው። ማንም ተነስቶ እንዲህ ነው፣ በዚያ ነው፣ በዚህ ነው እንዳይል እሱን ቀጥተኛ በትር እግዚአብሔር አስቀምጦልናል። መሪነት ላይ አንዳንድ ነገር ደግሞ ሰዎች ቢያነቡም ጥሩ ነው።
አዎ፣ ያስፈልጋል።
ለምሳሌ ይህን የመሰለ በጣም የሚገርም መጽሐፍ አለ፣ አመራርና ተጠያቂነት የሚል በወንድማችን አለሙ አማረ የተጻፈ። እነዚህ አይነት መጽሐፎች ከዚሁ ምድር የበቀሉ በጣም እኔ አንብቤ ያለው really እና ከአንድ 3 ዓመት በፊት ያነበብኩት በጣም ጠቃሚ መጽሐፍቶች ናቸው። ማንበብ ጥሩ ነው። መጽሐፍ ቅዱስ ብቻ መጽሐፍ ቅዱስን ማንበብ ጥሩ ነው። እነዚህ ተጨማሪ ደግሞ ከዛ የተቀዱ ኩልል ያሉ ሀሳቦችንም ማንበብ ጥሩ ነው። ገዝታችሁ ብታነቡ ትጠቀማላችሁ፣ ብታሰለጥኑበት የሚል ሀሳብ ለማለት ነው። በጣም ነው ከልቤ የማመሰግነው አለሙ ስለተሰጠኝ ጊዜ።
ውድ የሆነውን ጊዜህን ቆርሰህ ለእኔና ለእይታ ተመልካቾች ስለሰጠህ ደግሜ እግዜር ይስጥልኝ፣ አመሰግናለሁ።
አመሰግናለሁ በጣም።
አድማጭ ተመልካቾቻችን፣ ደግሜ እንኳን ለትንሣኤ በዓል አደረሳችሁ እላለሁ። ይህ እይታ ነው። ከለማ ደገፋ ጋር የነበረን ድንቅ ውይይት በዚህ ይጠናቀቃል። በሚቀጥለው ሳምንት ከሌላ እንግዳ ጋር በሌላ ሀሳብ ወደ እናንተ እንመጣለን። ጥያቄና አስተያየት ቢኖራችሁ በሀሳብ መስጫ ሳጥኑ ላይ ብታስቀምጡ በቀጥታ እኔንም ሆነ የአገልግሎቱን ኃላፊ ልታገኙ ትችላላችሁ። ይህ እይታ ነው። ዛሬ እንደዚህ ነጭ በነጭ ለብሼ በእናንተ ፊት እንድቀመጥ ያደረገ እነሆ ጥበብ ይሰኛል። እነሆ ጥበብ ቦሌ መድኃኔዓለም ታገኙታላችሁ። ብትሄዱ በተቀላጠፈ መስተንግዶ ያስተናግዷችኋል። ሻሎም።